ትሪቡን ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛው ቦታ ነው። በሞንታዣችን ጀምረናል። በጣም ማራኪ የትሪቡን ስፖርት ቀለሞች የሆኑት የሬዲዮ ዶክመንተሪ ፕሮግራሞቻችን ዛሬም ይቃኛሉ። ሩበን አሞሪም በተለይ ደግሞ አዲሱ የማንቸስተር ዩናይትድ ዳግም ወድቆ የመነሳት ተስፋ፣ በተለይ ከፈለጋችሁ የዋህ በሉኝ፣ እኔ የዩናይትድ በትክክለኛው ሰዓት የተገኘው ትክክለኛው አሰልጣኝ ነኝ በሚል የሚዲያ ጋጋታ አጀብ የበዛበት የዓለማችን ገናናው ታላቁ ክለብ ነው። አሁን ማንቸስተር ዩናይትድ ከማንቸስተር ላንክሻየር ከተማ ከ Theatre of Dreams ህልሞቹ ላውን ከሚሆኑበት ገናና ከዛ ማንቸስተር ከተማ እስከ ዩናይትድ ኪንግደም ታላቋ ብሪታንያ ድንበር ተሻጋሪ ተጽዕኖ አሳልፎ የዓለም እግር ኳስ ገናናው ኃያሉ ክለብ መሆኑን ተከትሎ፣ በተለይ ደግሞ ባለፉት 11 ዓመታት ከኃያሉ ሰው ጡረታ መውጣት በኋላ፣ ከፈርጉሰን ሽኝት በኋላ እንደቆመ የቀረው የሆነው ክለብን ለማንሳት ሩበን አሞሪም በማንቸስተር ዩናይትድ ደጋፊዎች በዩናይትድ አዲስ ፕሮጀክት ዳግም ወድቆ መነሳት ውስጥ ተስፋ የተጣለበት ወጣት አሰልጣኝ ነው። እሱም ያንን feel አድርጎ ኦልትራፎርድ የደረሰ ነው። ለዚህ ነው ከፈለጋችሁ የዋህ በሉኝ፣ እኔ የዩናይትድ በትክክለኛው ሰዓት የተገኘው ትክክለኛው አሰልጣኝ ነኝ፣ ትክክለኛው የቦታው መመጥን ሰው ነኝ በማለት ተናግሯል። ዛሬ welcome to Premier League፣ በተለይ ደግሞ ከኢፕስዊች ታውን በሚኖረው ጨዋታ ከሜዳው ውጭ የመጀመሪያውን adventure ይጀምራል። አሞሪምን በኮከቦች ገጻችን ከ press conference ኡ ጋር ዳግም ይዘነው መተናል። ከዛ ውጪ ንጋኑን እንደዚሁ በኮከቦች ገጻችን እንመለከታለን። ይህ ካሜሮናዊ ቡጢኛ የህይወቱ ውጣ ውረድ፣ ወድቆ መነሳት ታሪኩ ምን ይመስላል የሚለውን በባልደረባዬ ፍቅር ይልቃል የሚቀርበው ማራኪ የሬዲዮ ዶክመንተሪ ፕሮግራማችን ይሆናል። ማንቸስተር ሲቲ አልቻለም፣ አርሰናል አሸንፏል። Advantage ሊቨርፑል አበይት ጉዳያችን ይሆናል። Super Saturday የዓለማችን ተወዳጁ ሻምፒዮና ፕሪሚየር ሊግ ከ international break መልስ እንግዲህ ሲቀጥል ሲቲ፣ ማንቸስተር ሲቲ ከታላቁ ፔፕ ጋርዲዮላ ጋር መንከባለል ጀምሯል። ማስተሩ በወርቃማ የስልጠና ህይወቱ አምስት ጨዋታዎች ተከታታይ ሲሸነፍ ለመጀመሪያ ጊዜም ሆኗል። ከ18 ዓመት በኋላም ጩኸታም ጎረቤቶች ለመጀመሪያ ጊዜ በተከታታይ አምስት ጨዋታ ተሸንፈዋል። ከጋርዲዮላ ጋር ለ52 ጨዋታ የዘለቀው የኢትሃድ አልሸነፍ ባይነትም አክትመዋል። ሲቲ ባለፉት አምስት ጨዋታዎች 14 ጎሎች አስተናግዷል። ነገሩ ለኢትሃዱ ቢሊዮነር ወቅታዊ አነጋጋሪ የውጤት የማያባራ ቀውስ ሆኗል። ከ international ጨዋታዎች መልስ ሲቲ ተሻሽሎ ይቀርባል ሲባል ጭራሽ በኢትሃድ በዶሮዋ ቶተንሃም ሆትስፐር 4-0 ተረምርመዋል። ሲቲ ምን ነካው? ይህ የጋርዲዮላ era የንግስና ዘመን የበላይነት በእንግሊዝ እግር ኳስ እያበቃ መምጣት ምልክት ወይስ ወቅታዊ የውጤት ቀውስ የብዙዎች ጥያቄም ሆኗል። ማንቸስተር ሲቲ ከታላቁ የዘመናዊ እግር ኳስ ዓለም አሰልጣኝ ፔፕ ጋርዲዮላ ጋር የከፍታ ጥጉን አይቷል። አሁን ደግሞ መንሸራተት ጀምሯል። የትሪቡን ስፖርት አበይት ጉዳይ ይሆናል። እንዲህ አይነት ዓለም አልለመድንም። ይህ አይነት መልክ የለንም። በእንደዚህ አይነት የውጤት መንሸራተት አንታወቅም። ግን በእግር ኳስ በውድድር የሚያጋጥም ነው። በፍጥነት ወደ መስመር ወደ አሸናፊነት ለመመለስ ጥረት እናደርጋለን። በተለይ ቀጣዩ ጨዋታችን በሊጉ ወሳኝ ነው ሲል ጋርዲዮላ መንከባለል የጀመረው ቡድኑ በአንፊልድ ቀዩ ምድር ከሊጉ መሪ ሊቨርፑል ስለሚኖረው ተጠባቂ ፍጥጫም ተናግሯል። የሻምፒዮኖቹ ሽንፈትን ተከትሎ ቀዮቹ ዛሬ በ Super Sunday በሴንት ሜሪ ከሳውዛምፕተን ይጫወታሉ። ሳውዛምፕተንን የሚረቱ ከሆነም የነጥብ ልዩነቱን ሊቨርፑል ወደ 8 ማስፋት ይችላል። የደረጀው የአሰልጣኝ አርኔ ስሎት ሊቨርፑል አጋጣሚውን በ Super Sunday ከሴንት ሜሪ በብቃት እንደሚወጣ ብዙዎች ይገምታሉ። Advantage ሊቨርፑል፣ በተለይ ደግሞ ማንቸስተር ሲቲ፣ ሲቲ የምነካው ሲቲ ያልቻለም የትሪቡን ስፖርት አበይት ጉዳይ ይሆናል። አርሰናል አሸንፏል። በተለይ በትናንትናው የ Super Saturday የፕሪሚየር ሊጉ ሌላ ጨዋታ ፎረስትን በኤምሬትስ አስተናግዶ መድፉ 3-0 በምቾት ረቷል። አርሰናል ከተከታታይ ነጥብ የመጣል አባዜው ማግስት የመድፉ የውጤት ቀመር ቅኝት ዘዋሪው super ኦዳ ማርቲን ኦዴጋርድ በነፃነት የመንቀሳቀስ ጭንቅላቱን mastermind ኡን ሲያገኝ፣ በተሟላ ቡድን ሲቀርብ፣ የተሟላ squad ኡን ሲይዝም ወደ ተለመደ የጨዋታ የበላይነት ቀለሙና አሸናፊነቱ በወሳኙ የ December ወር ዋዜማ ተመልሷል። Super አርሰናል እንላለን። ከማይክ አርቴታ ጋር አርሰናል በተለይ ኦዴጋርድ top of the match ነበረ፣ የጨዋታው ኮከብ ነበረ። ይሄ ብቻ ሳይሆን የቡድኑ አጠቃላይ mastermind፣ የቡድኑ አጠቃላይ የማጥቃት እንቅስቃሴ ሀሳቢው፣ የጨዋታ እድል ፈጣሪው፣ የጎል እድል ፈጣሪው፣ የአርሰናል ኮከቦች መነቃቃትና የአርሰናል የጨዋታ ውበት ቀለም ዋናው ኦርኬስትራ መሪ መሆኑን Super ኦዳ Captain Fantastic ማርቲን ኦዴጋርድ በደንብ አሳይቷል። ወደ ጨዋታ tempo formula ው ሲገባ ኦዴጋርድ ወደ ጥሩ match fitness ደረጃው ሲመጣ ከጉዳቱ ማግስት አርሰናል እንደተገመተው የተነቃቃው ክለብ ሆኗል። የመድፉ Gunning for Greatness ከ North London Forever mastermind ኡ የማጥቃት ሀሳብ ጭንቅላቱ መሆኑን በደንብ አሳይቷል። ትናንትና በማይክ አርቴታ የጨዋታ ፍልስፍናና በአርሰናል ቀለም የተቃኘው ቡድን የኑኖ ስፕሪቶ ፎረስትን አፈራርሷል 3-0 በሆነ ውጤት። ከዛ ውጪ ቼልሲን እናያለን። ሚስተር ቼልሲ በኪንግ ፓወር ቀበሮ መንደር ሌስተርን 2-1 ረትቶ ሌላው የሻምፒዮንነት ፉክክሩ ድምቀት መሆኑን አሳይቷል። ለቼልሲም የተስተካከለ ቅርጽ መያዝ ምስጋናው ለጣሊያን አሰልጣኝ ኤንዞ ማሬስካ ይደርሳል። የትሪቡን ስፖርት አበይት ጉዳይ ይሆናል። ኤፍሬም የማነ Official ላይ በዚህ ሰዓት በመላው ዓለም የቀጥታ ስርጭት እያከናወንን እንገኛለን። የባልደረባዬ ፍቅር ይልቃል የዩቲዩብ ቻናል ይሰራል። ትሪቡን ስፖርት ስፖርት ለመከታተል ትክክለኛው ቦታ ነው። ፍቅር ይልቃል የዩቲዩብ ቻናል ላይ፣ ኤፍሬም የማነ Official የዩቲዩብ ቻናል ላይ ገብታችሁ ሀሳብ አስተያየት በመስጠት like፣ share በማድረግ subscribe በማድረግ የትሪቡን ስፖርት ደንበኝነታችሁ ተጠናክሮ ይቀጥል። በዚህ አጋጣሚ በአክብሮት መልእክታችንን እናስተላልፋለን። ዘመኑ የዲጂታል እንደመሆኑ መጠን በፌስቡክ ገጻችን፣ በዩቲዩብ ቻናላችን፣ በቲክቶክ ቻናሎቻችን፣ በቴሌግራም ቻናሎቻችን፣ በአጠቃላይ በ social media platform ኦቻችን ላይ ከኦያያ መልቲሚዲያ ብስራት ኤፍኤም 101.1 የሳምንት 6 ሰዓታት ስርጭታችን ጎን ለጎን ሁልጊዜም ትሪቡን ስፖርት በ social media platform ኦቹ ላይ ከአበይት ጉዳዮቹ ጋር በርካታ ማራኪ ነገሮችን ይዞ ይቀጥላል። ትሪቡን ስፖርትን ለመከታተል ትክክለኛው ቦታ ነው። እንዴት ነው? ሁሉ አማን?
ሁሉ ሰላም።
ዛሬ performance ጥሩ ይመስላል። ከሐሙስ መነቃቃት ወደ እሁድ ቀጥሏል። ትሪቡን ነው ፕሮግራሙ። ስፖርትን ለመከታተል ትክክለኛው ቦታ ነው። ማንቸስተር ሲቲ አልቻለም። ሲቲ ምነካው እንላለን። በተለይ ማንቸስተር ሲቲ ከታላቁ ፔፕ ጋርዲዮላ ጋር መንከባለል ጀምሯል። ይሄ እስከምን የሚለው ትልቁ ጥያቄ ነው። ቀጣዩ journey ደግሞ አንፊልድ ሮድ ቀዩ ምድር ሊቨርፑል ይሆናል። ሲቲ አልቻለም። አርሰናል አሸንፏል። Captain Fantastic Super ኦዳ advantage ሊቨርፑል።
ትናንትና በጣም በጣም ያልተጠበቀ ነው። እኔ የራሳቸው የቶትናም ሆትስፐር ተጫዋቾችም ደጋፊዎችም የጠበቁት ውጤት ነው ብዬ አላምንም። በእርግጥ ማንቸስተር ሲቲ ባለፉት አራት ጨዋታዎች ያጋጠመው crisis ከቶተንሃም ነው የጀመረው። እንደሚታወቀው ከ EFL ቶትናም አስወጣው ሲቲን፣ በርንማውዝ 2-1 አሸንፈው፣ ብራይተን እንደዚሁ አሸንፈው በፕሪሚየር ሊግ 2-1 በሆነ ውጤት፣ ስፖርቲንግ ሊዝበን አራት ጎል አስገብቶ አሸንፈው እንደገና በስፐርስ ይሄ ነገር ቀጠለ። ማንቸስተር ሲቲ እንዲህ አይነት ሁኔታ አጋጥሞት ተመልክተን አናውቅም። አምስት ተከታታይ ሽንፈቶች በፔፕ ጓርዲዮላ የማሰልጠን ታሪክ ሁሉ እንዲህ አይነት መጥፎ ነገር ተመልክተን አናውቅም። ኤፍሬም፣ ሲቲ ምናልባት እንዲህ የተሸነፈው ከ March እስከ ኤፕሪል በስቱዋርት ፒርስ አሰልጣኝነት ስድስት ጊዜ በተከታታይ ከተሸነፈ በኋላ እንዲህ አይነት ነገሮች አጋጥመውት አያውቁም። በ18 ዓመት ታሪክ ውስጥ ከረጅም ጊዜ በኋላ በእንዲህ አይነት ውጤት ተሸነፈ። ያ ብቻ አይደለም። ሜዳው ላይ 2022 November በብሬንትፎርድ ከተሸነፈ በኋላ ከ52 ጨዋታዎች በአጠቃላይ በሁሉም competition ኦች እንዲሸነፍ ሆነ። የውጤቱ ስፋት እንደተመለከትነው ነው እና በጣም አስደናቂና ብዙዎች ያልጠበቁት አይነት ሽንፈት ነው ያጋጠመው። ስፐርሶችም ያንን expect ያደረጉት አይመስለኝም። አሁን ሊቨርፑል ይህንን እድል የሚጠቀም ከሆነ፣ ሳምንት እንደገና ማንቸስተር ሲቲን የማግኘት እድሉን የሚጠቀም ከሆነ 11 ይደርሳል።
8 ይሆናል።
ሳምንት ደግሞ እንደገና የሚያሸንፍ ከሆነና
ዛሬ አሸንፎ 8 ቀጣይ ካሸነፈ
ምን አይነት crisis ውስጥ ነው ማንቸስተር ሲቲ የገባው? ጓርዲዮላ ምንድን ነው ያጋጠመው? ቡድኑ በአጠቃላይ ብዙ መልኩን ያጣው፣ የተጫዋቾች ጉዳት እንዳለ ሆኖ ከግምት ውስጥ አስገብተህለት የሚበለጥ ቡድን ነው። ፕሬስ ማድረግ pressing ኡ በጣም ደካማ ነው። ማንቸስተር ሲቲ የሚታወቅበት ተጋጣሚን የሚያስጨንቀው pressing ኡ በጣም ደካማ ነው። ተጫዋቾች individually ትክክል አይደሉም። በታክቲክ ደረጃ ማንቸስተር ሲቲ ሌሎች ቡድኖችን የሚያስጨንቀው ማንቸስተር ሲቲን በፍጹም አይመስልም። በ transition ኦች በቀላሉ የሚጠቃ ቡድን ነው። አንድ ለአንድ የሚበለጡ ተጫዋቾች ማንቸስተር ሲቲ ላይ ሞልተዋል እና ምንድን ነው ሲቲ ውስጥ ያጋጠመው አጠቃላይ crisis እንድንል የሚያስገድድ ሽንፈት ነው የተመለከትነው።
Motivation፣ በተለይ ደግሞ የሲቲ መነቃቃት መነሳሳት ከምን መነጨ? የማንቸስተር ሲቲ ስኬት ባለፉት 7፣ 8፣ 9 ዓመታት ውስጥ በተለይ ከሊቨርፑል የነበረው ተደናቂ የሻምፒዮንነት ፉክክር ሂደት፣ የጋርዲዮላ serial አሸናፊነት፣ ሲቲ ደግሞ በሻምፒዮንነት ፉክክሩ ሁሉንም ተጋጣሚዎች በደንብ ማሸነፍ የሚችለው ብቻ ሳይሆን ከላቀ የጨዋታ ብልጫ ጋር፣ ከሀሳብ ጋር፣ ከእግር ኳስ ተወዳጅነትና ከኮከቦቹ ተጽዕኖ ጋር በጣም አንጸባራቂውን ማንቸስተር ሲቲ በዓለም እግር ኳስ በተከታታይ ማየት ችለናል። ይሄ ከሆነ ይሄንን በደንብ ደጋግሞ ማሳየት የቻለው ሲቲ ባለፉት 7፣ 8 ዓመታት የነበረውን የበላይነትን ካየን ባለፉት 4 ዓመታት አንድም ሌላ ተቀናቃኝ ሳያስገባ የፕሪሚየር ሊጉን ዋንጫ፣ የፕሪሚየር ሊጉን እግር ኳስ የተቆጣጠረው ክለብ መሆኑን ስንመለከት ሲቲ ምነካው አሁን በዚህ level ደረጃ ውጤታማ ለመሆን ባለፉት አምስት ጨዋታዎች ላይ back to back የተሸነፈበት ሂደት በጋርዲዮላ career እንደጠቀስከው አዲስ ነው። ባለፉት አምስት ጨዋታዎች 14 ጎሎች ተቆጥረውበታል። ከ52 ጨዋታ በኋላ ኢቲሃድ ላይ ተሸንፏል። ተሸንፎ አያውቅም። ላለፉት 52 ጨዋታዎች ተሸንፎ አያውቅም በሜዳው። ይሄ ለሲቲዝንስ ከፍ ያለ ክብር፣ የሞራል፣ የሻምፒዮንነት የራስ መተማመን፣ የአእምሮ ጥንካሬ፣ የጨዋታ style፣ የጋርዲዮላ ሀሳብና tactical ተለዋዋጮች ትግበራዎች በተለይ ከተቀናቃኝ ተጋጣሚዎች ፊት በእያንዳንዱ game ላይ ማንቸስተር ሲቲ dominate የሚያደርገው ቡድን ሆኖ ደጋግሞ አሳይቶናል። ይህንን ተከትሎ ያ መነሳሳት፣ ያ መነቃቃት ጋርዲዮላ አምናም ሲናገረው ነበር። በባርሴሎናም ባየር ሙኒክም ሳለ ሲናገረው የነበረው ነው። 3 3 ዓመት ይቆይና ሲለቅ አንዱ ፈተና የሚለው መቆየት እንኳን ብፈልግ እነዛን superstar ተጫዋቾችን አነቃቅቶ ውጤታማ ማድረግ ፈታኝ ነው። Modern football ላይ የተጫዋቾችን passion ሁልጊዜ ከላቀ የጨዋታ ፍላጎትና የሜዳው ላይ deliver እንዲያደርጉልህ ማነሳሳቱ የ motivation ኑ ላይ ፈተና ይገጥማል የሚል ሀሳብ ይሰጥ ነበረ። ለእኔ በሲቲ 3 ዓመት አይደለም 4፣ 5፣ 6፣ 7 ዓመት ደርሷል። ወደ ስምንተኛው እየተሻገረ ነው። የእንግሊዝ እግር ኳስን ተቆጣጥሯል። ስድስት የፕሪሚየር ሊግ ዋንጫዎችን አሸንፏል። ቻምፒየንስ ሊግ አሸንፏል። ኤፍኤ ካፕ አሸንፏል። ካራባኦ ካፕን ደጋግሞ አሸንፏል። የፕሪሚየርሺፕ football ባህልን፣ tradition ንን፣ የጨዋታ style ን ሁላ የቀየረው ሞዴል የተደረገው master ኡ አሰልጣኝ ነው። አሁን ግን አንዳንዴ era ው ሊጠናቀቅ ነው ወይ፣ ይሄ የኃይል ሚዛኑ የንግስና era ው የምትለው መንገድም ሊመጣ የሚችለው ሊነሳ ይችላል የሚል እምነት ነው ያለኝ። አሁን ጋርዲዮላና ማንቸስተር ሲቲ ግን real challenge ግን እየመጣ ነው። አሁን
እንዲህ አይነት ትክክል፣ እንዲህ አይነት ነገር አጋጥሞን አያውቅም ማለት በ8 ዓመታት የኢቲሃድ ቆይታዬ እንዲህ አይነት ነገር አጋጥሞን አያውቅም። በእርግጥም አጋጥሞት አያውቅም። ማንቸስተር ሲቲ ሁለት ጨዋታዎች፣ ሶስት ጨዋታዎች ሊቸገር ይችላል፣ ግን ከዛ ቀጥሎ የሚመጣውን ተጋጣሚ እዘንለት አይነት ነው የሚባለው አይደል? በጣም ነው respond የሚያደርገው።
7-6 አግብቶ
ብዙ ጎሎችን ያስቆጥራል። የጨዋታ reaction ኑ የተለየ ይሆናል። ተጫዋቾቹ የተራበ፣ ለውጤት የተራበ፣ ያንን ሽንፈቱን በሚያካክስ መልኩ ብቅ ሲሉ ነው የምንመለከታቸው። አሁን ፔፕ ጓርዲዮላ ለ2 ዓመታት በኢቲሃድ ይቆያል የሚለው ዜና ሲሰማ እንደ አንድ መነቃቃት ይሆናል ተብሎ expect ተደረገ። ኤፍሬም፣ በስታዲየሙ ጨዋታው ከመጀመሩ በፊትም የነበረው ድባብ ማንቸስተር ሲቲ በዛ ቦታ ላይ ይሄ የሚፈልገውን reaction የሚሰጥ ቡድን፣ የተነቃቃ ቡድን ሆኖ የሚጀምር ይመስል ነበር። የመጀመሪያዎቹ 10 ደቂቃዎች ላይ ያ ነገር በጨዋታው ላይ የሚታይ ይመስል ነበር። ግን 13ኛው ደቂቃ ላይ ኩሉሴቭስኪ ያንን አስደናቂ cross ካደረገና ማዲሰን ከመሃል ወጥቶ ጎሉን ካስቆጠረው በኋላ ነገሮች ትክክል አልነበሩም። ሙከራዎችን ያደርጋል፣ ወደፊት ይሄዳል ሲቲ፣ ግን ያን ያህል አስጊ ሙከራዎችን ሲያደርግ አትመለከተውም።
የሃላንድ ኳሶች pole
ወደ ኋላ የመጡት የመጀመሪያው አጋማሽ መጨረሻ ደቂቃ እና በኋላ ላይ የመጡትን ነገሮች ትመለከታለህ። እና ሲቲ ውስጥ አሁን እንዴት ነው react የምታደርገው? ፔፕ ጓርዲዮላ ያስቀመጣቸውን አማራጮች በሙሉ እየጨረሰ አይመስልም ወይ? አሁን ተቀይረው የገቡትን ተጫዋቾች ተመልከት። ደብሬን የሚያደርጋቸው እንቅስቃሴዎች ያን ያህል fruitful አልነበሩም። ግሪሊሽ ተቀይሮ ገባ፣ እንቅስቃሴዎቹ ጥሩ አልነበሩም። እና ማንቸስተር ሲቲ ውስጥ ይሄ በተለይ በተለይ ሮድሪ የሚሸፍናቸው ክፍተቶችና ቦታዎች በፍጹም መሸፈን አልቻሉም። ተከላካዮች አሁን ትናንትና አንጌ ፖስቴኮግሉም ከጨዋታ በኋላ ተናግረው ነበር።
በቀጥታ ሄደን fullback ኦቹን ነው attack ያደረግናቸው፣ የማንቸስተር ሲቲን fullback ኦች ነው attack ያደረግናቸው አሉ። ትክክል። በዚህ በግራ በኩል ኩሉሴቭስኪ፣ በማንቸስተር ሲቲ የግራ መስመር በኩል ኩሉሴቭስኪ ጎቫርዲያልን እንዴት ያሰቃየው እንደነበር ተመልክተናል። ከዛ cross የተደረጉ ኳሶች እንዴት ጎል እንደሆኑ ተመልክተናል። በዚህ ዎከር በነበረበት ቦታ እንደዚሁ ለሶስተኛዋ ኳስ ፖሮ ሲያስቆጥራት ለሶላንኬ ሰጥቶት ሶላንኬ ለፔድሮ ፖሮ minus አድርጎ ሶስተኛዋ ጎል ስትቆጠር ዎከር ደጋግሞ ደጋግሞ በቀይ መስመር በሲቲ፣ በቶተንሃም በስፐርስ የግራ መስመር ላይ ደግሞ የነበሩ ክፍተቶችን ተመልክተናል። የሲቲ የመከላከሉ አቅሙን ክፍተቱን በደንብ ተመልክቶ ቶትናም ለሚያሳየው እንቅስቃሴ ምላሽ አልነበረም። መከላከሉ በጣም ጥሩ አይደለም፣ hold አያደርግም። ከፊት የማንቸስተር ሲቲ pressing የለም፣ ደካማ ነው። ዘንድሮ በብዙ ጨዋታዎች ላይ ሆኗል። እንደ ቡድን አይደጋገፍም። ኳሱን ደግሞ ሲለቅ የተለቀቀውን ኳስ recover ለማድረግ የሚደረጉ እንቅስቃሴዎች ደካማ ናቸው። አንዳንዴ ደግሞ ቡድኑ ደካማ ሆኖ በተናጠል ጨዋታዎችን የሚያሸንፉ ኮከቦች አሉት ማንቸስተር ሲቲ፣ እነሱ ደግሞ የሉም። ለምሳሌ ጎል አስቆጣሪውን ሃላንድን ውሰደው። ከአርሰናሉ ጨዋታ በኋላ በጣም በጣም በሚታይ ሁኔታ ምንም ማድረግ የማይችል ተጫዋች ሆኖ ተመልክተናል።
እንደቆመ ነው።
ደብሬን እየተቀየረ ነው የሚገባው፣ ግን ሲገባ ያን ያህል influence የለውም። ፊል ፎደን የአውሮፓ ዋንጫው ላይ የቆመ ተጫዋች ነው። ኤፍሬም።
አዎ፣ አምና ኮከብ የነበረ የሊጉ
የቡድኑ ወሳኝ ተጫዋች፣ የሊጉ ኮከብ ተጫዋች የነበረው የአውሮፓ ዋንጫው ጨዋታ ላይ የቆመ ተጫዋች ነው። ሲልቫ የወትሮ ሲልቫ አይደለም። ለነገሩ እንደው በመጨረሻ ሰዓት ቀረ እንጂ ሁሉ ነገር አንጠፍጥፎ የባርሰሎናን challenge የሚፈልግ ተጫዋች እንደነበር እናውቀዋለን። Defense ኡ አንድ ለአንድ ይበለጣል፣ cover የለውም። ከፊት እንደ ሮድሪ አይነት cover አጥቷል። ትናንትና ጉንዶጋን ነበር ከ defense ኡ ፊት የነበረው፣ እሱም በጣም ለስህተት የተጋለጠ ተጫዋች ነበር። ማንቸስተር ሲቲ በጣም በደከማቸውና game እንደ ልብ የትኛውንም አይነት ተጋጣሚ አስጨንቀው ተጋጣሚዎቻቸው እንዲፈሯቸው የሚያደርጉት የሲቲ ተጫዋቾች እንቅስቃሴ እነሱ የሚከተሉ፣ እነሱ game ኡን chase የሚያደርጉ ሆነው ነው የተመለከትናቸው። ይሄ በፍጹም አልለመድነውም፣ በጓርዲዮላ ቡድን ውስጥ አልተመለከትነውም። እና ምን አይነት ምላሽ ሊኖረው ይችላሉ? አሁን ትልቁ ስጋት ምንድን ነው? Fixture ኦቹም በጣም ከባድ ነው ለማንቸስተር ሲቲ።
አንደኛ ፕሪሚየር ሊግ ነው።
ሊጉ ፕሪሚየር ሊግ ነው። ሁለት ጥሩ እየሆኑ ያሉ ቡድኖች አሉ። ሊቨርፑልን ጨምረህ ቼልሲ ጥሩ እየሆኑ ማትጠብቃቸው እንደ ብራይተን አይነት ቡድኖች፣ ኒውካስል፣ አርሰናል። አርሰናል ራሱ ከአራት ጨዋታ በኋላ ነው ያሸነፈው። አርሰናል respond ሲያደርግ ሲቲ respond አላደረገም እና ይህ ፋታ በማይሰጥህ ሊግ ውስጥ እንዴት ነው ፔፕ ጓርዲዮላ respond የሚያደርገው? ቅድም ካነሳው የሚያስማማኝ ነገር ማንቸስተር ሲቲ በጣም dominant ከመሆኑ የተነሳ በፕሪሚየር ሊጉ ሁሉም ነገር ለምሳሌ በስምንቱ season ውስጥ ወደ ሰባት ክብሮችን ያሳካዋል። በቻምፒየንስ ሊግ ይሄ ካራባኦ ካፕ፣ ኤፍኤ ካፕ የምትለውን ነገር ትተህ ብቻ ፕሪሚየር ሊጉ ላይ ያለውን dominance ስትወስድ ማንቸስተር ሲቲ የመጨረሻው ነገር ላይ ካልደረሰ በስተቀር አሁንም የምታምነው ቡድን አይደለም። አሁንም ሊመጣ የሚችል ቡድን ነው። Why not በሊቨርፑሉ ጨዋታ ላይ የማይነሳበት ምክንያት አንፊልድ ሮድ ላይ የማይነሳበት ምክንያት ሊኖር አይችልም ብለህ የምታስበው ቡድን አይነት አይደለም።
እሱም የተናገረ
ግን ትልቁ ስጋት ይህንን ጨዋታ lose አድርጎ ሴንት ሜሪ ላይ ሊቨርፑል 3 ነጥብ ከወሰደ የነጥብ ልዩነታቸው 8 ይሆናል። አንፊልድ ሮድ ላይ ሊቨርፑል እንደገና አርኔ ስሎት ይህንን አይነት አቋም ካሳየ ማንቸስተር ሲቲ ሊቨርፑል ሌላ 3 ነጥብ ከወሰደ 11 ነጥብ ይሆናል። ያኔ ፔፕ ጓርዲዮላ እንደተናገረው በ season ኡ በጣም early ማንቸስተር ሲቲ የፕሪሚየር ሊግ ተፎካካሪነቱን ሊያጣ ይችላል። ፔፕ ጓርዲዮላ እንደተናገረው።
ከጋርዲዮላ ጋር በተያያዘ ፍቅር ምናልባት ለእኔ ሲቲ በሻምፒዮን ፉክክሩ ራሱን የቻለ ከፍ ያለ ልምድ ስላለው superstar ኦቹን ማነቃቃት ከቻለ አሁን motivation ይመስለኛል ይሄ መነሳሳቱ ሲቲ መልበሻ ክፍል ራሱ ጋርዲዮላ ላይ ጭምር የጠፋ ይመስለኛል። ያ ፎርሙላ ሲጠፋ ደጋግሞ ሻምፒዮን በመሆኑ ጋርዲዮላ ለእኔ የራሱ ሪከርድ ጠላት ይመስለኛል። ሪከርዶቹ የሚከተሉት፣ ከሪከርዶቹ ጋር የሚፎካከር፣ መልሶ ሪከርዶቹ ደግሞ እንደ enemy የሚከተሉት። አሁን አምስቴ በ career ኡ ተሸንፎ አያውቅም።
ለመጀመሪያ ጊዜ ሆነ። ስድስት ሊሆን ይችላል አንፊልድ ላይ፣ why not ሊሆን ይችላል። በእርግጥ ሊቨርፑል ከሪያል ማድሪድ በጣም ፈታኝ game አለው። ሳምንቱ በጣም critical ነው ለሊቨርፑል። ዛሬ advantage ኡ ሊቨርፑል ለመጠቀም ምንም ነብር የሆነው ይገባል ተብሎ ይጠበቃል። ሳውዛምፕተን ወራጅ ቀጠና የሚዳክረው ተመልሶ ይመለሳል ወደ ሻምፒዮንሺፕ ተብሎ ከሚገመቱ ክለቦች አንዱ ነው። በሽንፈት በጣም ተከታታይ ሽንፈት በኋላ ነው ወደ ማሸነፍ የመጣው። ሴንት ሜሪ ነው ጨዋታው፣ ግን ሊጉ ፕሪሚየር ሊግ ነው። ሊቨርፑል ደግሞ advantage ኡን በተለይ አርኔ ስሎት ከጨዋታ ቅኝት ከ17 16 ያሸነፉት የቀዩ ምድር በጣም ተወዳጁ ሰው ሆኗል። አጀማመራቸው በጣም አስደናቂ ነው። ተቀናቃኞቻቸው የተንሸራተቱ ነው። እንደጠቀስከው ነው፣ አርሰናል ከአራት ጨዋታ በኋላ ነው ወደ ማሸነፍ ፎርሙላ የመጣው። የተሟላ squad ሲይዝ፣ የተሟላ የቡድን አማራጭ ሲይዝ፣ እንደገና ኦዴጋርድን በጥሩ match fitness ወደ ጨዋታው tempo formula ሲገባ የአርሰናል mastermind መሆኑን ደጋግሞ እያሳየን ነው። ትናንትናም totally አርሰናል ይቀየራል ኦዴጋርድን በሙሉ fitness ሲያገኝ። ይሄ ለመድፉ መልካም ዜና ነው። ወቅቱ December ሊገባ ነው። ፍቅር፣ ጋርዲዮላ ሌላ ፈተና ነው። 11 ከሆነ አንፊልድ ላይ ተሸንፎ ልክ ነው። ግን ለእኔ ይሄ አንድ አመት ተጨማሪ ያራዘመበት ምክንያት እንደገና ይህን ቡድን መፈወዝ የፈለገ ይመስለኛል። አንድ ባለፈው ሐሙስ ያነሳኸውን ሀሳብ ያስኬዳል። ከሰር አሌክስ ፈርጉሰን የሚወዳደረው የ modern football ትልቁ አሰልጣኝ ከመሆኑ አንጻር ይሄ ወድቆ መነሳቱን እንደገና አሳይቶ በቃኝም ሊል ይችላል። ረጅም መቆየት አንዳንዴ መልሶ ጫና ውስጥ ይከታል። በነገራችን ላይ ያልቃል እኮ በቃ ይሄ skyline ኑ ትደርስና የመጨረሻው ከፍታውን ታይና ከዛ በኋላ አሁን የጠቀስካቸው ሲቲ ተጫዋቾች አሁን ስለ ጉዳት እኮ የምታወራበት ቡድን አይደለም ፍቅር። Depth ኡን ስታየው በ4-3-3 ኤደርሰን ቶተናም እኮ 3-0 እረፍት መምራት ይችል ነበር ያዳናቸው ኳሶች። ዎከር፣ ስቶን፣ አካንጂ፣ ጋርቮዲዮል የትኛውን back four ነው bench ላይ? ከሩቢን ዲያዝ ውጭ የቀረ ተጫዋች የለም። ዲያዝ bench ቢሆንም ሊገርምህ አይችልም። የቻምፒየንስ ሊግ football አራት ምናምን ውድድሮች ላይ ነው በየአመቱ ሲቲ ያለው። መሀል ሜዳው ላይ ነው ክፍተት ያለው። No ሮድሪ no party፣ ግልጽ ነው። ያለ ሮድሪ ውጤታማ መሆን አይችልም። ትናንት ከጨዋታው በፊት ካየ ልክ ሲቲ የታላቅነት story ውን ለመገንባት በጣም እየጣረ የሚገኘው ክለብ ነው። ሆኖለታል። ባለፉት 12 13 ዓመታት ሆኖለታል። ከ CR7 በኋላ ፕሪሚየር ሊጉ ባለንዶር የተመለከተው በሮድሪ ነው አይደለ? ስለዚህ አንድ event አዘጋጁና በጣም ማራኪ event ኢትሃድን ፓውዛውን ሁላ ጨልመው ሮድሪና ኮከባቸውን በደንብ አስተዋውቀው ሲቲ ይሄ cult hero ውን እየገነባ የመጣ ቡድን እየሆነ በሪያል ማድሪድ፣ ባርሰሎና፣ ኤሲ ሚላን፣ ማንቸስተር ዩናይትድ ትልልቆቹ የዓለማችን ይሄ ከፍ ያለውን ታሪክ ያላቸውን ቡድኖች ባየር ሙኒክን ጨምሮ ያሉ ቡድኖች ተርታ ለመሰለፍ መስመሩን የያዘው ቡድን ሆኗል። በዚህ ሂደት ውስጥ ግን ዋናውን የመሃል ሜዳ እስትንፋስ የውጤት ሞተሩን lose አድርጓል። ፍቅር፣ አመቱን ሙሉ crisis ነው። ኮቫሲች የሌለ ሰዓት ደግሞ የሲቲ መሃል ሜዳ totally ነው የሚጋለጠው። ኤል ክላሲኮ ሪያል ማድሪድ ነፃ መንገድ እንደመሰለው ማለት ነው። አሁን በማንቸስተር ሲቲ January ን ገበያ ተከትሎ ማንን ሊያመጣ ይችላል? ይሄ 6 ቁጥርና 8 ቁጥር ቦታ ላይ የ anchor ነት ሚና የሚወጡትን የቡድኑ ሚዛን ጠባቂዎች አከርካሪውን የተሰበረው ማንቸስተር ሲቲ አይተናል። ይህንን የመሸፈን ከፕሪሚየር ሊጉ የባህልና ፉክክር ጋር ታርቆ መሄድ፣ survive ማድረግ፣ በ top four ማጠናቀቅ ራሱ ጋርዲዮላ የሚፎካከርበት ሊሆን ይችላል ዘንድሮ ፍቅር አካሄዱን ስታይ።
አሁን
ለዚህ ነው መንከባለል ያልኩት።
የዋንጫ ጉዳይ ብቻ እኮ አይደለም። አሁን የጉዞ አቅጣጫ በጣም sharp የሆነ decline ነው። ይሄ እንዲህ ገደል የሚመስል ነገር ነው።
አምስት እየገባበት
አሁን እኮ አንዳንዴ team ኡ stable ሆኖ stable አጨዋወቱ ጥሩ ሆኖ ውጤቶችም lose የምታደርግ ቢሆን አይ ውጤቶቹ ይመጣሉ የምትለው ነገር ይመጣል። በበርንማውዝ በጣም የተበለጠ ሲቲ ነበር የምናስታውሰው።
ሳውዝ ኮስት ላይ ያ።
ብራይተን እንደዚሁ በመጨረሻዎቹ ሰዓት ማንቸስተር ሲቲን እንዴት ነጥብ እንደወሰደበት እናስታውሳለን። ስፖርቲንግ ላይ የመጀመሪያዎቹ ደቂቃዎች የመጀመሪያው half የነበረውን አባካይነት እናስታውሳለን። በኋላ አራት ጎሎች እንዲያስተናግድ ምክንያት መሆኑን እናስታውሳለን። ከቶተንሃም ጋር ለሁለተኛ ጊዜ ነው የተገናኙት። በዚህ የአምስት ጨዋታ ሽንፈት ውስጥ ቶትናም ሁለተኛውን ድል ነው ያስመዘገበው እና በሁሉም ጨዋታዎች ላይ even ማንቸስተር ሲቲ ባሸነፈባቸው እንደ ወልቭስ አይነት ጨዋታዎች፣ አርሰናል ጋር አቻ በወጣበት፣ በመጨረሻ ደቂቃ እድል በወሰደበት ጨዋታ፣ ከቼልሲ ጋር በነበረው ጨዋታ፣ በተለያዩም ጨዋታዎች ላይ የዘንድሮ የጓርዲዮላ ቡድን የትኛውን ነገር ነው በትክክል እየተገበረ ያለው? በእርግጥ አንዳንድ ተጫዋቾች ቡድን ናቸው፣ የቡድኑ ልብ ናቸው የሚለውን ነገር ስታነሳ ማንቸስተር ሲቲ የጎደለበት ነገር አንድ ተጫዋች ብቻ እንዳልሆነ መገመት ይቻላል። ሮድሪ አንድ ተጫዋች አይደለም። ለምሳሌ ሮድሪን አስወጥተህ ጉንዶጋንን ወይ ሮድሪን አስወጥተህ ኮቫሲችን ስላስገባህ በቁጥር ልታሟላው ትችላለህ። በሚናና ተጫዋቾቹ በሚሰጡት ነገር ግን በፍጹም አተካውም። ቅድም አርሰናል ላይ ኦዴጋርድን ስታነሳው እንዴት አንድ ተጫዋች እንደዚህ አይነት የጨዋታን ፎርሙላ ይቀይራል? እንዴት መልክ ይቀይራል? እንዴት የተጫዋቾችን በራስ መተማመን በዚህ ልክ ከፍ ያደርጋል?
እንቅስቃሴያቸውን ጭምር።
ሁሉ ነገሩን እንዴት control ማድረግ ይችላል? ስለዚህ በቁጥር ናቸው። ኦዴጋርድ አንድ፣ ሮድሪ አንድ ተጫዋች የምትላቸው በቁጥር ነው። አተካቸውን በተመሳሳይ ተጫዋቾች። እና በእርግጥ ማንቸስተር ሲቲ የጎደለበት ተጫዋች ወሳኝ ተጫዋቹ ነው። ወሳኝ ብቻ ሳይሆን አሁን ማንቸስተር ሲቲ ላጋጠመው ነገር በሙሉ መፍትሄ፣ ከ50% በላይ መፍትሄ የሚሰጥ፣ ለምሳሌ ባለፈውም ስናነሳ 70 ምናምን ጨዋታ እኮ ሮድሪ እያለ ሲቲ እኮ አይሸንፍም፣ ተሸንፎ አያውቅም።
ኮንክሪቱ
እንዲህ አይነት የበላይነት ሲወሰድበትም አትመለከትም። እና ይህን ተጫዋች ለመተካት በእርግጥ ይጎዳል ብሎ አላሰበም ሊሆን ይችላል ጓርዲዮላ። ግን ለምሳሌ እንትና ነበረው፣ ፌርናንዲኖ እኮ ነበረው ማንቸስተር ሲቲ ለረጅም ጊዜ ሲቲ እንደዛ dominate ሲያደርግ ፈርናንዲኖ በሙሉ ይሄ ሌሎች ሊሰሩት የማይችሉትን ነገር በሙሉ ተሸክሞ የነበረው ተጫዋች ነው።
አንከርማኖች።
ሮድሪ ቀስ እያለ እዛ ቦታ ላይ መጣ እና አብዛኞቹ ተከላካዮቹ የራሳቸውን space አልፈው ተጋጣሚ ግብ ክልል ላይ የማጥቃት እንቅስቃሴውን፣ ኳሱን possess የማድረግ እንቅስቃሴውን ሲያግዙ የምትመለከታቸው። አሁን midfield ቦታዎች ላይ በቀላሉ dominate ይደረጋል። በቀላሉ ይነጠቅና ኳስ ይቆጠርበታል። ጎሎችን አያስቆጥርም ቡድኑ። እድሎች እንኳ ቢፈጥር፣ እንደዚህ ሙከራዎችን አድርጓል የሚል ስታቲስቲክሶችን እንኳ ብትመለከት አደገኛ ሙከራዎቹ በጣም ደካማ ናቸው፣ ትንሽ ናቸው። ይሄ ተጋጣሚዎች የሚፈሩት አይነት ሲቲ መሆኑ እየቀረ መጣ። አሁን የትኛውም አይነት ተጋጣሚ ልብ እስካለው ድረስ፣ ይሄ ወደፊት ሂጄ ማንቸስተር ሲቲን ማጥቃት እችላለሁ እስካለ ድረስ ክፍተቶቹ ሰፊ ናቸው። አንድ ለአንድ physical ያላቸው የተጫዋቾች ድክመትም በጣም የሚያስደንቅ እየሆነ መጥቷል። ስለዚህ በዛ ላይ mid season ነው፣ December ነው፣ festive period ጨዋታዎች አሉት። ቻምፒየንስ ሊጉ ወደ ጥሎ ማለፍ እየገባ ነው። ሁሉም ነገሮች ጫና የሚያመጡበት ሰዓት፣ አሁን ለ3 ወር በተከታታይ international break የለም። ዝም ብሎ ለመፋለም፣ ነገሮችን ለማስተካከል ራሱ ጊዜ በማይሰጥ ሁኔታ ውስጥ
Club football ወይ ተስፋ ቆርጠህ ነው ወደ international break የምትሄደው በ club football መርሃ ግብርህ፣ አለበለዚያም ተነስተህ
ተነስተህ ነው የምትሄደው። እና ምን አይነት መልስ ሊሰጥ ይችላል? በእርግጥ another way of winning ፔፕ ጓርዲዮላ የማሸነፊያው መንገድ፣ እንደውም በኋላ ብቸኛው የማሸነፊያ መንገድ ሆኖ ነበር በፕሪሚየር ሊጉ።
ሌላኛው የማሸነፍ
እሱም እንደተናገረው ህይወት አንዳንዴ እንዲህ ነች፣ ሁሌ ላይ አትወጣም፣ ሁሌ ነገሮች መልካም አይሆኑም። የመልካም ነገሮች ጅማሮ ሁሉ አንዳንዴ ፍጻሜ ይኖራቸዋል።
እንደገና መውደቅ።
እንደገና ትነሳለህ እንጂ፣ ሌላ ነገርን ቀይረህ ትነሳለህ እንጂ መውደቅ የሚለው ነገር አያጋጥመኝም ማለት አትችልም። እና ጓርዲዮላም ስለሆነ ነው ይሄን እንደዚህም የሚተቸው፣ እንደዚህም የሚነሳበት። ጓርዲዮላና ሲቲ ቅድም አንድ ያስቀመጥከው የሚያስማማኝ የ success ሰለባ ትሆናለህ።
የራስህ ሪከርድ
በየአመቱ እንድታሸንፍ ትችላለህ። 4 ዓመት አሸንፏል። አሁን አምስተኛ ዓመት እንዲያሸንፍ expect ይደረግበታል። አሁን እኮ ለምን አራተኛውን አያጠናቅቅም? Achieve ካደረገው አንጻር እኮ ይህን እየመነዘረ መብላት ይችላል እኮ። ግን success ራሱ ያሳድድሃል መልሶ። እንደገና ደግሞ fail እንዲያደርግም የሚፈልጉ ብዙ አሉ ብሎ ይናገራል። አንዳንዴ ሁልጊዜ ተመሳሳይ አሸናፊ ማየት የማይፈልጉ neutral ደጋፊዎች፣ ቡድናቸው እንዲያሸንፍ የሚፈልጉ የማንቸስተር ሲቲ ተቃራኒ ደጋፊዎች፣ ሁሉም እንዲህ አይነት ነገሮችን አጋነው ስለሚያወሩት ነው እንጂ ሁልጊዜ እኮ የምታሸንፍበት ዓለምን ብቻ አይደለም። አንዳንዴ ሽንፈቶችን taste ታደርጋለህ እና ሲቲ እዛ ላይ ደርሷል። አጓጊው ነገር ጓርዲዮላ የሚዘጋጅበትና የሚመጣው መልስ ፕሪሚየር ሊጉ ላይ ዘንድሮ እንዴት ምን አይነት ነገሮችን ያሳየናል የሚለው ነው።
ምንም ይሄ በደንብ የሚያስማማ ነው። እኔ ሰር አሌክስ ፈርጉሰን ፍቅር ውጤት ያጡባቸው አመታቶች አሉ።
እሳቸው እንግሊዝን ከረገጡ፣ ሻምፒዮን መሆን ከጀመሩበት ወቅት ጀምሮ ይህ 3 ዓመት ተኩል ዳክረው በቻርልተን ከፍተኛ የድምፅ ድጋፍ ሳይባረሩ ቆዩ ከኦልድ ትራፎርድ። ከዛ ተነሱ። ንጉስ ካንቶናን አመጡ በ1 ሚሊዮን ፓውንድ ከሊድስ። 91 ጀመሩ። እስከ 95 ብላክበርን እስኪመጣ የገባ ቡድን የለም አይደል? ሺረር አጥቂ ሆኖ በጣም በዛ የዮርክሻየር ክለብ ሲደምቅ በብላክበርን የኬኒ ዳልግሊሽ ቡድን ፍቅር አንድ አመት ዩናይትድ ተንሸራተተ።
የኬኒ ዳልግሊሽ።
በቀጣዩ አመት ሌላ ኒውካስል የተባለ ደግሞ ተቀናቃኝ ገጠመው። ሺረርም ወደ ሴንት ጄምስ ፓርክ ሄደ። ግን mind game ኡን ተጠቅመው ወድቀው ተነሱ። 4 ዓመት ተከታታይ ያሸንፈው ማለት ነው። ከዛ እንደገና ደግሞ ቬንገር መጡ፣ ሌላ rival። አርሰናል ሶስት ነው ያሸነፈው። 20 ዓመት እየጠበቀ እኮ ነው። ወደ 21 ተሻግሯል። ዩናይትድ ፈርጉሰንን ካጣ በኋላ 12ኛ ዓመቱን ይዟል እየዳከረ። አሁን ከገና test ተደርጎ ካልታየው ሩበን አሞሪም ጋር ተስፋ ያደረገው ደጋፊ አሰልጣኙ ካለው passion፣ ካለው commitment የፖርቹጋል እግር ኳስ ላይ ካሳየው ነው። ግን ሌላ ዓለም ነው ይሄኛው ደግሞ። ምን ይመጣል? የሚዲያው አጀብ፣ የሚዲያው ከፍ ያለ ዩናይትድን ያገነነበት ሚዲያ የሚከተለው ትልቁ ክለብ ተጽዕኖ ፈጣሪው ስለሆነ ነው። ይሄ ሁላ ሚናዎች አሉት። ሙያተኞች እኮ አይደለም የሚያወሩት። ማንቸስተር ዩናይትድ እና አሞሪም የሚናገራቸውን ነገሮች ሚዲያው ያቀርባል፣ ስራው ስለሆነ አይደለ? ያንን ነው እያደረግን ያለ ነው። ምክንያቱም እኛ አንድ step ከስፖርት ቤተሰቡ ኃላፊነትም ስላለብህ እያንዳንዱን መረጃዎች ለማቅረብ ስላለብህ ነው። አንዳንድ ደጋፊዎች ጋር የሚያስቁ ሀሳቦችን ስለማይ ነው። ገና ሳይታይ ይሄ ሁላ no information ኦችን ታደርሳለህ ለሚሊዮኖች። ከቼልሲ ጋር ምን ያህል ዓመት ነው? ስፐርስቶ ፕሪሚየር ሊጉንም ዋንጫውንም አያውቀውም። Feel ም አድርጎት አያውቅም። ሊቨርፑል የኮቪድ ወቅት የበላ እኮ ነው።
2019።
ማንቸስተር ሲቲ ለመጨረሻ ጊዜ የበላው መቼ ነው? ገና 4 ወር በፊት ነው እኮ። ያለፉት 4 ዓመታትን የራሱ record ነው የጋርዲዮላ ጠላት የሚሆነው። በቃ መልሶ success ህ ያሳድድሃል። ይህንን በደንብ በሲቲ እያየነው ነው። በትልልቅ የዓለማችን አሰልጣኞች አይተነዋል፣ ፈርጊን ጨምሮ። ደግሞ በጣም የሽንፈት story ዎችን ስትለማመድ ደግሞ ቡድኑን ማነሳሳት የአንድ ትልቅ አሰልጣኝ፣ እንደገና ወድቆ መነሳት የአንድ ትልቅ አሰልጣኝ ቅመሙ ሊሆን ይችላል። ለማንቸስተር ሲቲ ሌላ dynasty ፍቅር፣ ሌላ empire፣ ይሄኛው የውድቀት ወቅት ይቺ mini crisis እያደገ የመጣ mini crisis ምናልባትም ለውጥ ሊያመጣ ይችላል የሚል ተስፋ ተንታኞች አሏቸው። እሱም ይሄንን ነው የሚናገረው። አሁን next game አንፊልድ ነው journey ው፣ ሊቨርፑል ነው። በጣም በጥሩ ቅኝት ያለ ቡድን ነው። ይሄ ቡድን advantage ኡን ተጠቅሞ ዛሬ 8 ካደረገ፣ አንፊልድ ላይ 11 ካደረገ December ን ይይዛል ፍቅር። ማንቸስተር ሲቲ እና ጋርዲዮላ በዚህ season ምናልባትም በ top four ማጠናቀቅ፣ በሻምፒዮን ፉክክሩ ቀለም መሆን፣ በዚህ ሁላ ውድቀት መሃል ግን ሲቲ አሳዶ መልሶ የሻምፒዮንነት ክብሩን ካስጠበቀ ተቀናቃኞቹ ነጭ ፎጣ ጥለው በየአመቱ መሸለም ነው ያለባቸው።
በየአመቱ
20 ክለቦች የሚሮጡበት ሲቲ ብቻ የሚያሸንፈው የሚባለው ያኔ ነው።
አይታወቅም። አንዳንዴ እንዲህ አይነት ነገሮች more ያላሰብከውን motivation ይሰጠዋል።
ሊያደርገው ይችላል። አዎ፣ እሱ ነው።
ብዙ ጊዜ መከበብ፣ አያችሁ እንዴት እንደሚጠሉን፣ እንድንሸነፍ እንዴት እንደሚፈልጉ ምንም መባል እና ደግሞ በቃ እንደርሳለን ብሎ ቻዝ አድርገው 2 ዓመት እኮ አሳክተውታል አርሰናል። ሁለቱንም ዓመት ሙሉ እንዴት እንዳሳኩት ሊቨርፑልን ደጋግመው ደጋግመው አድርገውታል እኮ ሊቨርፑልን፣ ያንን ምርጥ የነበረውን የርገን ክሎፕ ቡድን ከኋላ።
ከኋላው እየተነሳ
እና አንዳንዴ ጥሩ motivation ይሆናል። ምንድነው እኔ አይቼው የማላውቀው ነገር፣ ምናልባት ፔፕ ጓርዲዮላ መጀመሪያ ሲመጣ 2015 16 season ላይ ሲመጣ እነዛን ተከታታይ ሶስት ጨዋታዎችም ሲሸነፍ እና የእንግሊዝ ጋዜጦች ሲጽፉበት ተናግረን ነበር። አንተ የምታስበው የጨዋታ መንገድ አይሰራም፣ እዚህ የእንግሊዞች ላይ እንዲህ አይነት ነገር አይሰራም ብለው የሆኑ ሀሳቦችን ሲያነሱበት season ላይ ትንሽ ሲቸገር ተመልክተናል። ከዛ ውጭ ግን ሊሸነፍ ይችላል ፔፕ ቡድን፣ ግን እንደ ትናንት ነው አይነት ጨዋታ ደግሞ በሁሉም department ኦች የሚበለጥ ጨዋታ እንደ ትናንት ነው ሰሞኑን እንደምንመለከታቸው ጨዋታዎች ሁሉም ነገሮች Fail ያደርጉበት ነገር የተለመደ አልመሰለኝም ኤፍሬም።
ያልተለመደ ነው።
እና ያ ይመስለኛል እኔ ይሄኛው time እውነተኛ crisis ይመስላል፣ እውነተኛ decline ይመስላል። እሱም የሚያደርጋቸው ነገሮች አንዳንዴ እኮ ከመሬት ተነስቶ ከመቀመጫው ላይ ተነስቶ ነገሮችን ሲቀያየር፣ የሚለውጣቸው ተጫዋቾች ጨዋታዎችን ሲቀይሩ፣ የዛሬ ዓመት ትዝ ይላል January ላይ 2023 ቶትናም እኮ 2-0 እየመራ ነበር። ሲያልቅ እኮ ጨዋታው 4-2 ነው ያለቀው። ማንቸስተር ሲቲ 4-2 ነው ያለቀው። ቶትናም 2-0 እየመራ፣ አድማጮች ይህን ጨዋታ በደንብ ማስታወስ ይችላሉ። 4-2 አለቀ። ተነስቶ ይቀይረዋል፣ ይሰራል። ግን አሁን እሱም የሚቀይረው ሀሳብ የለውም። በቃ ምንም gesture ሁሉም ነገሩ የተጠናቀቀ ማንቸስተር ሲቲ የመምሰል ነገሩ ግን እኔ በወትሮ ከምናውቃቸው ሽንፈቶች የተለየ እንዲሆን አድርጎታል ብዬ አስባለሁ።
Resource እኮ ነው ፍቅር፣ Resource ነው እኮ። በነገራችን ላይ ሜዳው ላይ ያለው ቡድን ስታየው በጣም ያጀገንከው ቡድን ነው። ተጫዋቾችህን ታውቃቸዋለህ፣ ከአካዳሚ የሚያመጣቸውን ታውቃቸዋለህ። ወደ አካዳሚው እንዳትሄድም ያለህን resource እንደ ሪኮ ሊዊስ አይነት super talent ኦችን ወደ ላይ አምጥተሃል። Anchor ህን አጥተሃል። ዋናውን የአከርካሪውን የመሃል ሜዳ ሚዛን ጠባቂውን ተነጥቋል በጉዳት። ጥሩ የሚባለው ተጠባባቂ የሮድሪ ተተኪ ኮቫሲችም የለም። አሁን ትናንትናም ልክ ነህ፣ body gesture እኮ ስታየው ከምክትሉ ጋር ሲያወራ አሁን ይህን ቡድን ምን እናደርገዋለን? አማራጭ እኮ ግራ ቀኝ ቢኖርህ እኮ አሉ እኮ superstar ኦች፣ ግን ምንድናቸው? አጋዥ ናቸው እንጂ የሲቲ የውጤት መሰረት ኮንክሪት አይደሉም እነሱ።
አሉ ማለት አሁን የጎደለ ቅድም እኮ ሳነሳው ነበር፣ የጎደለው ተጫዋች ሮድሪን አወጣ።
አንዳንዴ
ሮድሪን የአንድ ተጫዋች አይደለም የሚለውን አስቀምጣ ከዛ ውጭ ተጫዋች እኮ በሙሉ እንዳሉ ናቸው።
ማድሪድ እኮ ቶኒ ክሩስን ሲያጣ እንዴት እየሆነ እንደሆነ እያየን ነው። አዎ
ሁሉም ተጫዋቾች አሉ። ግን አሁን ለምሳሌ ትናንትና የስፐርስ ተጫዋቾች midfield ኡንና ጉንዶጋንና ሪኮ ሉዊስን ተመልከታቸው። ማንቸስተር ሲቲ እንዴት dominate እንደተደረገ። ሃላንድ ቡድኑ ጥሩ ሆኖ እንኳ የሚተች ተጫዋች ነው። አንዳንዴ አይደል? በጣም ቡድኑ perform እያደረገ እሱ የሚተች ተጫዋች ሆኖ ትመለከተዋለህ።
50 ባገባበት season ም እኮ ቻምፒየንስ ሊግ ሲበሉ ፍቅር ቆሞ የሚያገባ ነበር።
ማንቸስተር ሲቲ ያን ያህል ብዙ የምጠብቅበት ተጫዋች አይደለም። ሌሎቹም ይሄ giant የሆኑ በቃ ፈርጣማ የማይደፈር የተከላካይ መስመር ጓርዲዮላ ከ build-up ኡ ጀምሮ በአራት በአምስት phase ቡድኑን እንዴት እንደሚገነባው እናውቃለን። Defense ኡ ምን ይመስላል? ከ defense ኡ ተቀብለህ የጨዋታው ሽግግር ወደ midfield ኡ፣ ከ midfield ኡ ማጥቃት ላይ ጎል እንቅስቃሴዎቹ አራቱ step ኦቹ ተከፋፍለው እዛ ቦታ ላይ ጥንካሬዎቹን የምናውቀው ነው።
Process ኡ ሁለቱ መስመሮች
አሁን ግን ሮድሪ እንዳለ ሆኖ ሮድሪን የሚተካው ፕላን እየሰራ አይደለም። የመጀመሪያ ሶስት አራት ጨዋታዎች ኮቫሲች ትክክለኛ ተተኪ መስሎ ነበር። ትክክለኛ ቀጥተኛ replacement ባይሆን እንኳ ችግሩ እንዳይታይ የሚያደርግ የሚተካ ተጫዋች መስሎ ነበር። አሁን ሮድሪ የለም፣ አይመጣምም ለተወሰነ ጊዜ። ይሄንን ደግሞ ለመሸፈን ጓርዲዮላ የሚያደርጋቸው ሙከራዎች በሙሉ በታክቲክም በተጫዋቾች በቀጥተኛ replacement የሚያደርጋቸው ሙከራዎች በሙሉ ፍሬ እያፈሩ አይደሉም። ስለዚህ ቅድም እንዳልከው ይሄ ሁሉ ድክመት ባለበት፣ ይሄ ሁሉ ክፍተት ባለበት ከዚህ አገግሞ ማንቸስተር ሲቲ የፕሪሚየር ሊጉን ሻምፒዮንነት ያረጋግጣል ብሎ ማሰብ በጣም ከባድ ይሆናል። ግን ካረገው ቅድም እንዳልከው የሚያስማማ ሀሳብ ነው የሚሰነዘረው። ሌሎቹም እንደሚሰሩት በቃ ሲጀመር ብቻ ማንቸስተር ሲቲ በ M ቤት ስለሚደረደር ወደ mid table የሚመጣው መጨረሻ ላይ የሚሆነው ፕሪሚየር ሊጉ ከመጀመሩ በፊት ነው።
አብረው የሚሮጡ
የሚጠናቀቅ ከሆነ ማንቸስተር ሲቲ ብለህ የእንግሊዝ ፕሪሚየር ሊግን መደምደም ያስፈልጋል የምልህ ለዛ ነው። ግን የችግሮቹን ስፋት በጥልቀቶቹን ስትመለከተው ማንቸስተር ሲቲ ላይ ዘንድሮ የሚቸገረው ሲቲ እንደሚሆን መናገር ይቻላል።
Top four መግባት ራሱ በጣም መከራ ነው። አንደኛ ሊጉ ፕሪሚየር ሊግ ነው፣ በጣም የማይገመት ነው ፍቅር። የትኛውን ቡድን ያሸንፋል፣ የትኛውን ቡድን የማይገመት ነው። የነጥብ gap ኦቹን ስታያቸው በጣም ተቀራራቢ ናቸው። Table ኡ ለተከታተለ ፍቅር የሶስት የአራት አሁን ዩናይትድ እኮ ዛሬ ካሸነፈ 18 ይገባል። ኖቲንግሃም 19 ነው የሚሆነው። የአራት ነጥብ gap ነው። አስራ ምናምነኛ ተቀምጠህ እኮ አራተኛ አምስተኛ ካለው ጋር እኮ ነው። ሲቲ ነው ተከታታይ ሽንፈቱን ተከትሎ ሊቨርፑል እድሉ ሊያሰፋ የሚችልበት chance የያዘው በእጁ advantage ሊቨርፑል የሚባለው እሱ ነው። አርሰናል ፍቅር አርሰናል ትናንትና በደንብ በጥሩ comeback በተከታታይ draw እያደረገ በሽንፈትም ከማሸነፍ tempo እና ፎርሙላ ወጥቶ ከአራት ጨዋታ በኋላ ነው ወደ አሸናፊነት ሲመለስ። ኦዴጋርድን በሳንሲሮ ጨዋታ 90ኛው ደቂቃ ላይ የአርሰናል ደጋፊዎች ካይ ሃቨርትዝን ሲቀይር ሲያዩት ተስፋ አድርገው ነበረ። ምንም ጥርጥር የለውም። በብሪጁ ጨዋታ ላይ 90 ደቂቃ ተሰልፏል። ይህ ተጫዋች እንደ ካሲዶ አይነት ተጫዋቾች charge እያደረጉት ፍቅር ከ3 ወር ጉዳት በኋላ ተመልሶ international break የመድፉ መከራ ሆኖ ቆይቷል። ትናንት ራይስን አልተጠቀመም። Depth ያለው ቡድን መስሎ ትናንት ታይቷል አርሰናል። ዴክላን ራይስን ዋናውን anchorman ኡን ሙሉ ለሙሉ ሳይጠቀም ጆርጂኒዮን ሚናውን ሰጥቶ ኦዴጋርድ እና ሜሪኖን አድርጎ ሳካ፣ ጂሰስ እና ትሮሳድን አድርጎ ነው የገባው። ማርቲኔሊን አልተጠቀመም። ፍቅር depth ኡን በጣም ያሰፋ ቡድን መስሎ የታየበት አንዱ ምክንያት የኦዴጋርድ መመለስ፣ አርሰናል ሙሉ squad ኡን ሲያገኝ በተለይ ከአምበሉ መመለስ ጋር ደግሞ በተለመደ የጨዋታ ቅኝቱ ከተጋጣሚ ፊት ጎሎችን የሚያስቆጥር፣ የጎል እድሎችን የሚፈጥር፣ ፓርቴም ተቀይሮ ነው የገባው። ሮኬት ጎሉ ተደናቂ ነበረ። የሁሉ ነገር መነቃቃትና የመድፉን ይሄ ዲኤንኤ መያዝ ግን አርቴታ በጣም competitive ስለሆነ እኔ በጣም አድናቂው ነኝ የዚህ አሰልጣኝ። ምክንያቱም ሽንፈትን የሚጠላ አሰልጣኝ ስለሆነ ፍቅር plan B ነበረው። ልክ ሮድሪን ሲቲ ሲያጣ ግራ እንደገባው ካርሊቶ ቶኒ ክሮስን ይናፍቃሉ እኮ። ቢችሉ እኮ የሰቀለውን ጫማ ቢመልሱ አንዳንድ ወሬ አለ። አሁን እንደዛ እኮ እነ ማርካ የሚያወሩት ፍቅር ኦዴጋርድን ሲያጣ ማይክ አርቴታ የ set piece king ብቻ መስሎ ነበርኩ። አርሰናል ጎል የሚያስቆጥረው ተጫውቶ ሰርቶ በ build up ሄዶ possess አድርጎ direct football passing skill አሳይቶ ግራ ቀኝ ያሉ እንደ ማርቲኔሊ፣ ሳካ ያሉ ተጫዋቾች ትሮሳድን ጨምሮ አነቃቅቶ አይደለም፣ ከቆሙ ኳሶች ጎል ያስቆጥር ነበር። በዛ ነው survive አድርጎ ኦዴጋርድን የመለሰው ፍቅር። ኦዴጋርድ ሲመለስ ግን አርሰናል የ set piece resource ኡን መልሶ backup ያስቀመጠ ነው የሚመስለው። ጎሎቹን ስታይ፣ ጎሎቹ የተገኙበት እድልን ስትመለከት ማለት ነው።
ለእኔ በፕሪሚየር ሊጉ በጣም አላስፈላጊ ነጥቦችን drop አድርገው ነበር። አራት ጨዋታ ወደ ማሸነፍ መምጣት አልቻሉም ነበር። በጣም successful ይሆናሉ ብለህ የምታስባቸው አርሰናልና ሲቲ ነጥብ drop እያደረጉ ያልታሰቡ ደግሞ ነጥብ ይጥላሉ ብለህ የምታስባቸው እንደ ስፐርስ፣ እንደ ቼልሲ አይነት ቡድኖችም እየመጡባቸው ነበር። ስፐርስ ዩናይትድ ላይ 3፣ ሲቲ ላይ 4 አስቆጥሯል እኮ ሁለቱ ማንቸስተር ከተሞች ቡድኖች ላይ away ጨዋታ ላይ። ሳታስባቸው ጥሩ የሆኑ የመጡ ቡድኖች እንደ ብራይተን አይነት ቡድኖች ቦታህንም እያፈናቀሉ ኖቲንግሃም ትናንት እስከ ሚሸነፍ ድረስ እኮ ሶስተኛ ድረስ መጥቶ ነበር። ኤፍሬም፣ ቦታቸውም እየተፈናቀሉ የዋንጫ ፉክክር ጉዳያቸው ጥያቄ ውስጥ ከሲቲ በፊት አርሰናል ነው የገባው አይደል? እውነት ይህንን የነጥብ gap ሸፍነው ዋንጫ ማንሳት ይችላሉ የሚል ጥያቄ እንዲነሳባቸው ሆኑት መድፈኞቹ ነበሩ። ትናንት በአስፈላጊው ሰዓት ላይ respond አድርገዋል። እጅግ ወሳኝ የሆነ፣ አለዛ እንደ ማንቸስተር ሲቲ አይነት የ crisis ወሬ ልናወራ እንችል ነበር። በእርግጥ ባይሸነፉ እንኳ አምስት ጨዋታ ያላሸነፈ ቡድን ተብሎ እንደገና አርሰናልም የሚነሳበት አጋጣሚ ነበር። የነጥብ gap ኡ ከላይ ከሊቨርፑል ጋር የሚኖረው እንደ ሲቲ ሁሉ ይሰፋ ነበር። እንደውም እኮ አርሰናል የበለጠ ከሲቲ ወደኋላ እኮ ቀርቶ ነው አይደል? ከሊቨርፑል ጋር ያለው የነጥብ ልዩነት ከሲቲ አንጻር አርሰናል በ3 ነጥቦች እኮ ዝቅ የሚል ነበር። ትናንት ሲቲ ስለተሸነፈ አርሰናል ስላሸነፈ ነው በ1 ነጥብ ከሲቲ ጋር የሆነው። ስለዚህ አርሰናል ትናንት ነጥብ ማግኘት የሞት የሽረት ጉዳይ ነበር ለፕሪሚየር ሊግ ፉክክሩ። እና ከዚህ አንጻር ቅድም እንዳስቀመጥከው line-up ኡ ላይ ሚኬል አርቴታ የተጠቀማቸው ነገሮች ደጋፊውንም surprise ያደረጉ ነበሩ። ጋብሪኤል ጂሱስ፣ ቶማስ ፓርቴ እና ካይ ሃቨርትስ፣ I mean ጆርጂኒዮ እና ጋብሪኤል ጄሱስ ገቡ። ቶማስ ፓርቴ እና ካይ ሃቨርትስ ሳንመለከታቸው ቀረን። ሊሳንድሮ ትሮሳርድ ገባ፣ ማርቲኔሊን ሳንመለከተው
ራይስ የለም፣ ማርቲኔሊ የለም፣
ራይስ የለም፣ ሚኬል ሜሪኖን ተመለከትን እና በጣም ያልተጠበቀ best 11 ነበር። ግን ብዙ ጊዜ ሀሳብ እንሰጥ ነበር። ኤፍሬም ትዝ ካለህ የምናነባቸውን የምናያቸውን ነገሮች ተመልክተን የአርሰናል ተጫዋቾች ባለፉት 2 ዓመታት እንደ ማሽን ነው የተጫወቱት የተወሰኑ ተጫዋቾች። ያ ደግሞ ውጤቱ ዘንድሮ እየታየ ነው፣ በጉዳት እየተገለጠ ነው። ይሄ እንዳይሆን ሚኬል አርቴታ በተመረጡ ጨዋታዎች ላይ በጣም ግትሩ ነው። ለምሳሌ ካይ ሃቨርትስ ከመጠን በላይ abuse ያደርገው ነበር አይደል? ተጫዋቹ rhythm ውስጥ እንዲገባ ዴክላን ራይስ፣ ኦዴጋርድ፣ ሳካ ጋብርኤል ማጋሊሽ፣ ሳሊባ አይነት ተጫዋቾች
ሳሊባ፣ ቤን ዋይት አሁን ይኸው 5-6 ወር ሊርቅ
ከመጠን በላይ fatigue ውስጥ እንዲገቡ፣ የ physical ጫና እንዲደርስባቸው የሚያደርግ ነገር ይከተላል። እንዲህ አይነት ነገሮችን ቀድመህ ማሰብ አትችልም ወይ ብለህ እንድታስብ የሚያደርግ ነገር ይመስለኛል። ትናንትና ይሄ አሰላለፍ እንዳለ ሆኖ ግን መጀመሪያም አንስተነዋል። አርሰናል ትናንት የተቀየረው በማርቲን ኦዴጋርድ ምክንያት ብቻ ነው። ትልቁ ምክንያት የአርሰናል ለውጥ የመስራቱ ምክንያት
ወደፊትም ህይወቱ እየተቀየረ የሚሄደው በኦዴጋርድ እሱን መተካት እስካልቻለ ድረስ።
በኦዴጋርድ ሳካ ሌላ ተጫዋች ነው የሚሆነው። ይሄን ደጋግሜ ተናግሬያለሁ። ሌላ ተጫዋች፣ ትሮሳርድ ሌላ ተጫዋች ነው የሚሆነው። ጄሱስ እንኳ ከኦዴጋርድ ጎን ሲጫወት አይተሃል። አንዴ ጄሱስ፣ ሳካ፣ ኦዴጋርድ የነበሩበትን አንድ እና የተሳተ ኳስ ሁሉም ተጫዋቾች የሆነ level ይጨምራሉ።
ስተርሊንግ ጭምር
እሱ ሲሆን ከኳስ ውጪ የሚኖረው የተሳትፎ በጣም ያስደንቀኛል። ኳሱን ሲይዘው በትክክለኛ ነገሮችን የሚያደርግ ነው። ኳስ ለመቀበል ሁሌ ready የሆነ ተጫዋች ነው።
በየትኛው
ከኳስ ውጪ ደግሞ ያሉትን ክፍተቶች ከአንድ ተጫዋች በላይ ለመሸፈን የሚተጋ ተጫዋች ነው። በምሳሌነት የሚመራ ነው። ካፒቴን፣ እውነተኛ የካፒቴን role ያለው ተጫዋች ነው። በምሳሌነት የሚመራ ነው። የቡድኑን እንቅስቃሴዎች ፍጥነታቸውን፣ እርጋታቸውን የሚቆጣጠር ነው። የመጨረሻ ኳሶችን በመስጠት ደረጃ መቼም አርሰናል አጠገቡ የሚደርስ ተጫዋች የለውም። የተጠናቀቁ ኳሶችን በተጠቀጠቀ የተከላካይ መስመር መካከል ተጫዋቾቹን የሚፈቱ፣ ነፃ የሚያደርጉ pass ኦችን በመስጠት ኦዴጋርድን ከፊት አስቀምጠህ ቀጥሎ የምታመጣው ተጫዋች በጣም ወደኋላ ወደኋላ የሚቀመጥ ተጫዋች ነው። አርሰናል የማይተካው ተጫዋች ማርቲን ኦዴጋርድ እና ትናንትም በብዙ መልኩ በዚህ በቀኝ መስመር በኩል የነበረው እንቅስቃሴ የአርሰናልን አደገኛ፣ በተለይ first half ላይ ጎል አልነበረውም እንጂ ከተሻረችው ኳስና ከተቆጠረችው ሳካ ካስቆጠራት ጎል ውጪ ጎል ማስቆጠር አልተቻለም። ግን የቡድኑ የማጥቃት እንቅስቃሴዎች፣ በዚህ በቀኝ መስመር የነበሩት እንቅስቃሴዎች እና dominance ኡ በጣም አስደናቂ ነበር። ተመልከት፣ እስከ ትናንትና ድረስ በጣም ጠንካራ defense line አለው ተብሎ የሚወደስ ቡድን ነበር የኑኖ ኤስፒሪቶ ሳንቶስ ቡድን ፎረስት። መከላከሉ ከባድ የሆነ ቡድን። ትናንትና በጣም ቀላል ቡድን ሆኖ እንዲታይ የሆነበት ምክንያት እኔ አንዱ እና ወሳኙ ምክንያት ማርቲን ኦዴጋርድ ይመስለኛል። እና አርሰናል ቀለል ያለው ጨዋታ ነው።
በምቾትም ነው ያሸነፈው።
የተቀየሩ ተጫዋቾች ደግሞ በጣም fit ነው ያደረጉት።
አሁን ንዋኔሪ ፍቅር ሌላው የኦዴጋርድን ወደፊት በጊዜ ሂደት ውስጥ ሊተካ የሚችል በጣም በቴክኒክ የዳበረ፣ ግራ እግሩ በደንብ አፋውጥቶ ይህም የሚናገር፣ በተለይ የሚቀንሳቸውን ኳሶች ልክ የሮበን አይነት style፣ ይሄ በጣም shoot ማድረግ የሚወድ፣ ጎሎቹ በጣም ማራኪ። ትናንትም ጎል አስቆጥሯል። ኦዴጋርድን 82ኛው ደቂቃ ላይ ነው የቀየረው። የኦዴጋርድ አፈጻጸም top of the match ነው። የጨዋታውን ኮከብ ቀይሮ የገባው ግን የአርሰናል ሌላ የመድፎ የወደፊት ተስፋ ይሆናል ተብሎ የሚጠበቀው፣ በተለይ በአርሰናል የማጥቃት እንቅስቃሴ ላይ ከፍ ያለ የ technical ability የሚጨምረው ንዋኔሪም ጎል አስቆጥሯል። ትልቅ እድል ይመስለኛል።
ፓርቴም አስቆጥሯል።
የፓርቴ ሚና እኔ ሌላ ተጫዋች ሆኗል ዘንድሮ። አሁንም አንዱ ነገር እግር ኳስ ንክኪ ያለው የፓርቴ ኃላፊነት ብዙ ነው። ከቀይ መስመር የሚነሳ ይሆናል እኮ አንዳንዴ እኮ አርሰናል ወደ ተጋጣሚው ቡድን በ build up ሽግግሩ transition ኑ ላይ ደግሞ ነጣቂ አማካይ ይሆናል። አርሰናል ደግሞ ፕሬስ ሲደረግ ወደ right back የሚወጣ ሆኖላ በተለያየ ሚና እያየነው ነው። ሳንሲሮ ላይ top of the match ነበረ። ፓርቴን 52ኛው ደቂቃ ላይ ጎል ሲያስቆጥር second half አስገብተው የመጀመሪያው ሚና ለጆርጂኒዮ ሰጥተህ ፍቅር ስታረግ depth ኡ በጣም የሰፋ ቡድን መስሎ ታይቷል። ሞሬኖ በጊዜ ሂደት ለአርሰናል የመድፉ ደጋፊዎችን ልብ የሚገዛው፣ በደንብ ኳስ የሚጫወተው ሌላው ጥሩ አማካይ ነው። በነገራችን ላይ ለአርሰናል የጨዋታ ቅኝት
ቲምበር ሌላኛው ኤፍሬም። አሁን ቲምበር ትናንት more ወደ ቤን ዋይት ቦታ ላይ የተሰለፈው፣ ወደ ተፈጥሯዊ ቦታው ተመልሶ የተጫወተው፣ ከሳካ ጋር ከኦዴጋርድ ጋር የነበረው link up ጎል አስቆጥሮ ተሽሮበት ነው እንጂ በድፍረት ወደፊት የሚሄድ ተጫዋች ነው። ግን ያሰጋል። ጉዳት በጣም የሚያሰጋው ተጫዋች ነው። ከረጅም ጊዜ በኋላ የተመለሰ ተጫዋች ነው። ካላፊዮሪ ገብቶ ነበር። በተወሰኑ አጋጣሚዎች ያው አሁንም ወደ fitness ኡ እንዳልመጣ ትመለከተዋለህ። ከኤላንጋ ጋር የነበረውን የ pace ክፍተት ትመለከታለህ። ግን still ለአርሰናል በጣም ጥሩ addition እንደሆነ ታያለህ።
Versatile ም ነው center half
እንዲህ አይነት ተጫዋቾች ጉዳት ያለባቸው ግን ደግሞ excellent የሆኑ ተጫዋቾችን ፓርቴ ለረጅም አሁን ፓርቴ በጣም አስደናቂ አስደናቂ ጊዜን ያሳለፈው፣ የአርሰናል ተጫዋቾች በተጎዱበት ሰዓት ሁሉ step up ያደረገው ተጫዋች፣ ከፊት የመጣው ተጫዋች ፓርቴ ነው የሚመስለኝ እኔ። ዘንድሮ በብዙ ቦታዎች ነው ሲጠቀመው የነበረው። መሀል ሜዳውን ያግዛል፣ መከላከሉን ያግዛል፣ የማጥቃት እንቅስቃሴውን ያግዛል እና ደግሞ ይሄ በቃ confidence ኡን ጭምር ትመለከተዋለህ። ጥሩ ሲሆን ፓርቴ ምን አይነት ተጫዋች እንደሆነ መቼም የሚታወቅ ነገር ነው። ግን አሁን የምናነሳቸው ተጫዋቾች በሙሉ ከጉዳት ጋር ከተለያዩ ነገሮች ጋር የተቀመጠውን ዴቪድ ዋይትን ማንሳት ትችላለህ። እንዲህ አይነት ነገሮች ካሉት አርሰናል አንዳንድ ጊዜ ለምንድን ነው በተመጠነ ሁኔታ ተጫዋቾቹ ረፍት የማያገኙት የሚል ጥያቄ እንድጠይቅ ያደርጋል የትናንቱ ጨዋታ። ለምሳሌ ካይ ሃቫርትስ በጣም በተደጋጋሚ እድል ይሰጠዋል። ጋብሪኤል ጄሱስ እድል አይሰጠውም። ማርቲኔሊ በጣም ተደጋጋሚ እድል ይሰጠዋል። አንዳንዴ ቀይረህ ተጫዋቾችን ስታስገባቸው አሁን እንደውም እኮ ከረፍቱ ጋር ተደምሮ፣ ከ international break ኡ ጋር ተደምሮ እረፍት ያገኙ ተጫዋቾች፣ ኦዴጋርድ አሁን relief ያገኘ ተጫዋች፣ ሳካ የሆነ ነገር በቃ አዲስ ተጫዋች ቡካዮ ሳካ ትናንት በጣም ድንቅ time ነው ያሳለፈው።
ትንፋሽ የገዙ
ያን ጎል እንዴት ቡካዮ ሳካ ካልሆነ ሌላ ተጫዋች እንዴት ያንን ጎል ማስቆጠር ይችላል? ሶስት ከትናንቱ የአርሰናል ጨዋታ ላይ አሁን ወደፊት ከባድ ጨዋታዎች አሉ። የማንቸስተሩን ጨዋታ ጨምሮ አንድ ሁለት ከባድ ጨዋታዎች አሉት። ከዛ fixture ኦቹ እየቀለሉ ይመጣሉ ለመድፈኞቹ። እንዲህ አይነት እድሎችን ደጋግመህ እየሰጠህ የቡድኑን አሸናፊነት እስከ መጨረሻው maintain ማድረግ ይቻላል ወይ? ግን ሚኬል አርቴታን ደግሞ የምናውቀው አንዳንዴ best 11 ኑን ከያዘ በኋላ በዛ best 11 በጣም stick ማድረግ እንደዚህ አይነት ነገሮችን እንዲያስተካክል ፍንጭ የሰጠውም ድል ነው የሚሉ አስተያየቶች ተሰንዝረዋል። ትልቁ ነገር ግን ለአርሰናል የስነ ልቦና በነጥብም ደግሞ ለማንቸስተር ሲቲ መንሸራተት ስትመለከት አይታወቅም። ሊቨርፑል ነጥብ ሊጥል ይችላል። ፕሪሚየር ሊግ ነው፣ ሊያሸንፍም ይችላል። ካሸነፈ gap ኡን እንዳስጠበቅ ትሄዳለህ። ከተሸነፈ እንደገና በ3 ነጥብ ከመሪው ትጠጋለህ። ስለዚህ ለአርሰናል የ3 ነጥብ ጨዋታ ብቻ አልነበርም የፎረስቱ ጨዋታ። ከዛ አንጻር መድፈኞቹ የቤት ስራቸውን አጠናቀው የሰሩበት ጨዋታ ነው ብለን ማስቀመጥ እንችላለን።
ወደ ኪንግ ፓወር ያቀናው ቼልሲ የመጨረሻ ሀሳባችን እናድርገው። ፍቅር፣ ሚስተር ቼልሲ ኤንዞ ማሬስካ፣ እኔ የሞሪሲዮ ፖቼቲኖ ቡድን በጣም በጥሩ መልክ በዛ ሚናው የቼልሲ ሽግግር ላይ role የነበረው አሰልጣኝ ነው። አሁን በአሜሪካ ብሔራዊ ቡድን የምናውቀው የቀድሞ የስፐርስ ውጤታማ አሰልጣኝ፣ ያው ዋንጫዎችን ባያሸንፍም ቶተናም ዋንጫ ስለማይበላ ማለት ነው። እርግማን አለ። ሃሪኬንም ዋና ውድ ልጃቸው ሄዶ እኮ በባየር ሙኒክ አጠናክሯል እኮ። ባየር ሙኒክ በጀርመን እኮ ሁልጊዜ የሚያሸንፍ ቡድን እኮ ሃሪኬንን አስፈረመ። ኬን ከ44 በላይ ጎል አስቆጥሯል፣ ግን ዋንጫ አልበላም ባየር ሙኒክ። ዘንድሮስ ዘንድሮ ባየር ሙኒክ የማይበላ ከሆነ ኮንትራቱን መቅደድ ነው። እርግማን ነው። አንዳንዴ
አሰልጣኝ አለመቀየር ነው።
Curse እኮ ይከተላል።
አሰልጣኝ ትተህ ምንድን ነው የተለየው ነገር የሚለውን የተለየውን ነገር
አዎ። እና የተለየውን ነገር፣ አዎ። ቼልሲ ማን ነው ቶተናም ግን በፖቼቲኖ ዘመን በጣም መልካም ጊዜ ነበረው። እስከ ቻምፒየንስ ሊግ final ደርሷል። በቼልሲ ሚናው የአርጀንቲና አሰልጣኝ ከቦሆሊ እብደት ጋር የተለዋወጡ አሰልጣኞችና ራሱም ያመጣቸውን ተጫዋቾች የቡድን ግንባታ ሂደት ላይ በቅብብሉ ደግሞ ማሬስካ ጥሩ አሰልጣኝ ነው። ድምፁ ብዙም አይሰማ ጣሊያናዊ። በዛ ሚና ውስጥ በጣም depth ያላቸው አቅም ያላቸው ተጫዋቾች አብረው ይነቃቃሉ። ልክ አርሰናል ቤት ሳካም፣ ማርቲኔሊም፣ ትሮሳድም፣ ካይ ሃቨርትስም፣ ጂሰስም even ስተርሊንግም በጣም የተለየ ሚና ሜዳ ላይ የሚያሳዩት ኦዴጋርድ በቦታው ሲኖር ነው። እንዲህ አይነት role ኦች አሉ። ዩናይትድን ያለ ብሩኖ ፈርናንዴዝ ማሰብ ነው እኮ ፍቅር። በየትኛው creativity አስበው ውስጥ ያለፉት ዓመታት ስቃዩን ከውጤት ቁልቁለቱ ጋር ፈርናንዴዝ ሪከርዶቹን ማየት በቂ ነው። ያስቆጠራቸው ጎሎች፣ assist ያደረጋቸው፣ ይህ ተጫዋች የተስተካከለ ቡድን ውስጥ ቢሆን አሁን ትልቅ ተስፋ አንደኛው ከአሞሪም የ3-4-3 የጨዋታ ቅኝት ጋር እኮ የፈርናንዴዝ ሚና ምን ያህል ሊያድግ ይችላል የሚለው ነው አንደኛ የዩናይትድ ደጋፊዎች ተስፋ። ጊዜ ይፈቷል። ቼልሲ ግን ፍቅር በደንብ ቅርጽ ያለው ወደ መስመር የመጣ በወጥነት ማሸነፍና ይሄ በጣም competitive ሆኖ ተፎካካሪ ሆኖ የቀጠለ፣ በደረጃው ሰንጠረዡ በሻምፒዮንነት ፉክክር ውስጥ አለሁ ያለ፣ እንደገና ደግሞ ባለፉት ዓመታት ከወገብ በታች ተቀምጦ የብዙዎች መሳለቂያ የነበረው ሚስተር ቼልሲ ከምዕራብ ለንደን አሁን ቀለሙ ሰማያዊ ነው፣ ስታዲየሙ ብሪጅ ነው፣ ክለቡ ቼልሲ ነው፣ የለንደን pride እኛ ነን የምዕራብ ለንደኑ ክለብ ደጋፊዎች የሚያነሱት ሀሳብ ሆኗል። ከማሬስካ የጨዋታ ቅኝትና form የያዘ የቼልሲ የቡድን ስራ ግንባታ ጋር።
ትናንትና ወደ እንግዲህ አምና ሌስተርን ሻምፒዮን አድርገዋል ማሬስካ። ወደ ኪንግ ፓወር ነው የተመለሱት። ትናንትናም በቀላሉ አሸንፈዋል። መጨረሻ ፔናልቲ ተሰጥቶባቸው 2-1 ከመጠናቀቅ ውጪ ተጨማሪ ጎሎችን ማስተናገድ የሚችል dominance ነበራቸው ቡድኑ። ምንድን ነው፣ በፍጥነት ነገሮችን አስተካክሉ። እንደዚህ ይሆናል ብለን ብዙዎቻችን የጠበቅነው ቼልሲ አይደለም።
በዛው ላይ ዝውውር እብደት።
መዓት ተጫዋቾች ናቸው ወደ ቼልሲ የመጡት ያሉት። እነሱ ሁሉ አጥርተህ መጨረሻ ላይ best 11 ኣቸውን ግን identify ያደረጉ ይመስለኛል። አንደኛው ኤፍሬም፣ ሮበርት ሳንቼዝ ግብ ጠባቂው እንደመጣ ቼልሲ በጣም ድንቅ ድንቅ ግብ ጠባቂዎች ያሉበት ክለብ ነው በታሪክ አይደል?
አዎ፣ ቼክ፣ ኮርቷ።
በጣም ምርጥ ግብ ጠባቂዎች እና እንደመጣ የሚሳሳት ተጫዋች ሆኖ መታየት ጀመረ። አሁን ትንሽ ራስ መተማመኑን ያገኘ አስተማማኝ ግብ ጠባቂ እየሆነ መጥቷል ሮበርት ሳንቼዝ። Back four ኡ ኩኩሬላ እንግዲህ በጣም በጣም ቦታውን ያስከበረ በጣም አሪፍ ተጫዋች።
ወደፊት ከሚታወሱ left back ኦች ሊሆን ይችላል።
ኮልዊል፣ ፎፎና እና ማን ነው ያ ማሎ ጉስቶ በትናንቱ ጨዋታ በጉዳት ምክንያት አልተሰለፈም፣ ጉዳት ላይ ስላለ ባዲያሺልን አሰልፈዋል።
በናሽሊ ኮል ደረጃ።
ትናንትና ግን forced ነው፣ ጉስቶ ካለ ይህ back four ደጋግመው እያሰለፉት ይገኛል።
ፎፎና ወደ center half ይመለሳል።
በጣም በመገዛቱ 100 ሚሊዮን ፓውንድ ወጥቶ በመገዛቱ የተተቸ፣ ብዙ የተብጠለጠለው ሞይሴስ ካይሴዶ ቅድም ካነሳቸው ተጫዋቾች ውጪ ምርጡ የቼልሲ cover እየሆነ መጥቷል።
አሁን leader
በራስ መተማመኑ አድጓል። ጎሎች ያስቆጥራል። ሙሉ ሜዳ ነው የሚሸፍነው፣ የማይደክም ተጫዋች ነው። አንዳንዴ ኤንዞ ፈርናንዴስ፣ አንዳንዴ ደግሞ ላቪያ በጉዳት ያልነበረ እንደ አዲስ ፈራሚ የመጣ፣ በጣም የሞይሴስ ካይሴዶ እና ላቪያ ጥምረት ደግሞ በጣም ጥሩ እየሆነ እየተመለከት ነው እንገኛለን። ከፊት ኮል ፓልመር፣ ኖኒ ማዱዌኬ፣ ጆ ፌሊክስ እና ጃክሰን፣ በተለይ ይሄ ሴኔጋላዊ ኮከብ ከ10 8 የሚሰጥ 9 የሚሰጥ ተጫዋች ነበር። አሁን ወደ ጎል አስቆጣሪነት አመጥተውታል እና ቼልሲ የ best 11 ኑን identify የማድረጉ ነገር በከፍተኛ ሁኔታ እንዲሳካለት ምክንያት ሆኗል የሚል አስተያየት ነው መስጠት የምችለው። በዚህ
አዎ፣ ከዲዲየር ድሮግባ ጋር ሊነጻጸር ባይችልም በቼልሲ ግን ሁለተኛው ዓመት ላይ የተለወጠው ተጫዋች ሆኗል። የማይስገበገበው፣ assist የሚያደርግ፣ ያገኛቸውን እድሎች ጎል የሚያደርግ፣ በጣም perfect ለመሆን አሁንም ጊዜ የሚፈልግ። እንዳትረሳ ኦሲሚንን ሊያመጡ ይችላሉ ቼልሲዎች። Agent ድሮግባ ከጀርባው አለ። በቱርክ ጋላታሳራይ የቋሚ ውል ጠይቋል። የናፖሊ ባለስልጣናት conspiracy ግን 6 ወር ሊቀመጥ ነበር። ይህን የመሰለ talent ከናይጄሪያ ፍቅር፣ አሁን የቱርክ እግር ኳስ ላይ ዋና ዋና ተዋናይ የሆነው ኦሲሚን ደረጃው ለእኔ ፕሪሚየር ሊግ ወይ ራሱ ሴሪያ አሊያ ላሊጋ፣ አለፍ ካለ ቡንደስሊጋ ነው ፍቅር። የኦሲሚን level ጆዜ በጣም የቀለዱበት ሊግ ላይ ምንም የሚሰራ አይመስለኝም። ራሳቸው ጆዜ እኮ ቃል ገብተዋል። የቤክሲስታስ ኮንትራቱ ሲጠናቀቃል የፌነርባቼ፣ sorry አድማጮች፣ ከቤክሲስታስ አልኩ። የፌነርባቼ ኮንትራት ሲጠናቀቅ ወደ ፕሪሚየር ሊግ ያላጠናቀቁት የቤት ስራ አለ። አሁን ገናኖቹን አይደለም የሚይዘው፣ ከወገብ በታች ያላል ይሄ እየዳከረ የሚገኝ ሰርተው ለማሳየት ፈልገዋል። እልህ አለባቸው። ምክንያቱም በቼልሲ የተሰናበቱበት መንገድ ከአንዴም ሁለቴ መጥተው ሶስት ዋንጫ አሸንፈው ዩናይትድ ቤት ሁለተኛ ወጥተው ያጠናቀቁት ለኔ የተሻሉት ከፈርጉሰን በኋላ still አሞሪምን እስክናይ ድረስ ፍቅር የተሻሉት ስኬታማ አሰልጣኝ እሳቸው ናቸው። መጥፎውን ደግሞ መገመት አድማጮች የሚያቅታቸው አይመስለኝም። ለማንኛውም ግን ለእኔ ጆዜ ሞሪኒዮ በእነዚህ ዌስትሃምን ጨምሮ ባሉ level ኦች በሚገኙ ቡድኖች ውስጥ ልናያቸው እንችላለን። Even ኒውካስል ደግሞ ከፍ ያለው ያደገውም ከኤዲ ሃው ጋር እዛም ልናያቸው እንችላለን። እሳቸው ግን በጣም በሻምፒዮን ፉክክር ውስጥ በቻምፒየንስ ሊግ level፣ በኤሮፓ ሊግ level፣ even በኮንፈረንስ level በማይፎካከሩ የፕሪሚየር ሊግ ተገማሽ ቡድኖች ውስጥ ራሴን proof ማድረግ እፈልጋለሁ ብሎ ነበር። በቅርቡ ከፌነርባቼ adventure ኣቸው ጋር በተለይ ከዳኞች ጋር በተያያዘ ብዙ ደስተኛ እንዳልሆኑ ይታወቃል። ስለዚህ ቼልሲ ምናልባትም ጃክሰን በጣም ከኦሲሚን ጋር ወደፊት የቼልሲ ሌላ ዋልታ ሊሆን የሚችል አቅም ያለው ሴኔጋላዊ አጥቂ ነው። በዲዲየር ድሮግባ level እስካሁን የቼልሲ ደጋፊዎች አላገኙም። ኦሲሚን በቋሚነት ከፈረመ ተስፋ ይደረጋል። ወደ ፕሪሚየር ሊግ ከመጣ ለኔ ቼልሲ ነው front የሚቀመጠው ከሌሎች ፈላጊዎቹ አንጻር የድሮግባም ተጽዕኖ እንዳለ ሆኖ፣ በአጠቃላይ ግን ኤንዞ ማሬስካ በተለይ በቼልሲ ቤት መልካም ስራዎችን በደንብ እየሰሩ ይገኛሉ። የፕሪሚየር ሊግ የፉክክር ባህል ዋና ውበት ሆነዋል። ትናንትናም ቀበሮዎችን በማሸነፍ ቼልሲ 22 ነጥቦችን ይዞ ከ12 ጨዋታዎች ሶስተኛ ተቀምጧል። ማንቸስተር ሲቲ ያለፉት አምስት ጨዋታዎችን ተሸንፏል። ፍቅር ከ12 ጨዋታዎች 23 ነጥብ ላይ እንደቆመ ነው። ጋርዲዮላ በታሪኩ እንደዚህ ተሸንፎ አያውቅም። Back to back አምስት ጨዋታ መሸነፍ የጋርዲዮላ የስልጠና ህይወት ቀለም አይደለም። ይሄ አዲስ ህይወት ነው። ይሄ የራሱ ሪከርዶች እያሳደደው የሚገኘው ፔፕ ጋርዲዮላ ዳግም መነሳሳት የጎደለውን ቡድን ለማነቃቃት የሚጠቀምበትም method ሊሆን ይችላል፣ የምናየው ነው። ሊቨርፑል እድሉን ይጠቀማል። ዛሬ ከሳውዛምፕተን ይጫወታል። የአርኔ ስሎት ቡድን በተለይ የጨዋታ ፎርሙላ የገባው፣ አማራጭ ያለው፣ በማጥቃት አማራጮች በጣም በብዛት የተከበበ፣ ሰፊ depth ያለው፣ የላቀ ልምዱን ከሊቨርፑል የድል መንገድና የድል ረሃብ ጋር የቃኘ ቡድን ሆኖ ያለፉት 17 ጨዋታዎች ላይ አንድ ብቻ ነው በኖቲንግሃም የተሸነፈው። 10 ሰዓት ላይ ዛሬ ከሳውዛምፕተን በሴንት ቶማስ ይጫወታል። ካሸነፈ የነጥብ gap ኡን 8 ያደርጋል። ቀጣይ ሳምንት አንፊልድ ላይ ሲቲን ከደገመ 11 ሆኖ December ን ይገባል ማለት ነው። ኢፕስዊች ከዩናይትድ፣ ፕሪሚየር ሊጉ በጣም ብዙ እየተወራለት የተገኘው፣ እሱም ከሚዲያው ጫና ጋር በጣም humble ሆኖ ነገሮችን manage ለማድረግ ጥረት እያደረገ የሚገኘው ሩበን አሞሪም ከማኬና ይፋጠጣል። የፕሪሚየር ሊግ adventure ኡ የዩናይትድ አዲስ era ከሩበን አሞሪም ጋር ጅማሮ ይሆናል፣ እናየዋለን። ይሄ ጨዋታ 1 ሰዓት ተኩል ይከናወናል።
ኢፕስዊችን፣ ኤቨርተንን relatively ደህና የሚባሉ fixture ኦች ናቸው። ከዛ በኋላ ግን ሲቲ፣ ሊቨርፑል፣ ማንቸስተር፣ ቶትናም፣ ማነው ቶትናም፣ አርሰናል፣ ሊቨርፑል አሉት፣ ፎረስትን ጨምራሉ እና ከባድ ከባድ fixture ነው የሚጠብቃቸው።
አርሰናል፣ አርሰናል፣ ማንቸስተር ሲቲ፣ ሊቨርፑል አሉ።
እና እነዚህ ሁለት ድሎች አሞሪም አጀማመራቸውን እንትን ለማለት ገና ሳይመጡ ብዙ የተወራላቸው ናቸው። አንዳንዴ እንደ
ለሳቸው ግን አይደለም የተወራው ፍቅር፣
ያ ክለቡ ማንቸስተር ነው፣ crisis ኡ ሰፊ ነው።
ክለቡ ነው የሚዲያ ጋዜጠኞች።
እየተሞከሩ ብዙዎቹ ሲመጡ እንዲህ እኮ ተወርቷል። ቴንሃግም በዚህ ልክ ባይሆንም በጣም ተወርቶላቸዋል። በነገራችን ላይ ሲመጡ ከፕላናቸው ጀምሮ ማንቸስተርን እንደ ሊቨርፑል፣ ማንቸስተርን እንደ ሲቲ የሚያደርጉት አሰልጣኝ መጡ ተብሏል። ፕላናቸው በጣም ያስደነግጥ ነበር። አሰልጣኝ እንዲሆኑ ሲታሰቡ ኤሪክ ቴንሃግ በዚህ ልክ ተወርቷል። ከመጡ በኋላ እንደገና ሚዲያው ሰለባ አደረጋቸው። እሳቸውም የሚዲያውን የተጠቀሙበት መንገድ የሚናገሯቸው ነገሮች መልሰው ለራሳቸው ጠላት እንዲሆኑ አድርጓል። አሞሪም በእርግጥ prove ያደረጉ አሰልጣኝ ናቸው። በፖርቹጋል ደረጃ ነው፣ ግን በፕሪሜራ ሊጋ ደረጃ ነው። ስፖርቲንግን ወደ ከፍተኛ ደረጃ አሸጋግረውታል። ከ19 ዓመት በኋላ ወደ ሻምፒዮንነት እንዲመጣ አድርገዋል። ማንቸስተር ሲቲን ካሸነፉ በኋላ ግን ለእኔ 4-1 ካሸነፉ በኋላ የትኩረቱ መጠን በጣም ከፍ ብሏል።
ቻምፒየንስ ሊግ በሊዝበን
በቻምፒየንስ ሊግ ስፖርቲንግ ሊዝበንን ይዘው ካሸነፉ በኋላ የሚሰጣቸው ትኩረት level በተጋነነ ሁኔታ መጥቷል። ነገሩን የሚያቀዘቅዘው የሚያጋግለው ሜዳ ላይ የሚያሳዩትና የሚያስመዘግቡት ውጤት ነው። የመጀመሪያው ኢፕስዊች ታውን ይሆናል። ኢፕስዊች ታውን 19ኛ ደረጃ ላይ የሚገኝ ነው። በፕሪሚየር ሊጉ ማሸነፍ በጣም የከበደው ክለብ ነው። ይህንን እድል ተጠቅመው ቢያንስ 3 ነጥብ፣ እንደገና የኤቨርተንን ተጠቅመው 3 ነጥብ ካሳኩ በቀጣይ በሚመጡ ጫና ባላቸው ጨዋታዎች ላይ ግን የሆነ የመስራት ጊዜን እንዲያገኙ፣ ስለሳቸው positive ነገሮች እንዲኖሩ፣ በመልበሻ ክፍል ውስጥ positive ድባብ እንዲኖር፣ መነቃቃት እንዲኖር ከፍተኛ አስተዋጽኦ ይኖረዋል የሚል እምነት አለ። አንዳንዴ ውጤቶችን ይከተላሉ። ነገሮች ባለፈውም ስናነሳ ነበር። ከእሳቸው በፊት ደግሞ የነበረው አሰልጣኝ ኤሪክ ቴንሃግ አይደለም አሁን ለማንቸስተር። ከእሳቸው በፊት አሁን ከሩበን አሞሪም በፊት የነበረው አሰልጣኝ ሩድ ቫን ኒስተልሮይ ይባላል።
መልሷል። የክለቡን አሸናፊ።
አምስት ጨዋታ አካባቢ፣ አራት ጨዋታዎች አካባቢ ያሸነፈ አሰልጣኝ ነው፣ interim manager ም ቢሆን ማለት ነው። ስለዚህ በጫና ውስጥ የሚኖሩ አሰልጣኝ ናቸው፣ ግን ጫናውን መቋቋም የሚችሉ አሰልጣኝ ግን ይመስላሉ እኔ እንዳየኋቸው። ከዚህ አንጻር የመጀመሪያው የኦልትራፎርዱ ጨዋታቸው በኤቨርተን ነው የሚሆነው። ከሜዳ ውጭ ጨዋታቸው ግን በኤፕስዊች ሜዳ ነው የሚሆነው። የመጀመሪያ እንቅስቃሴያቸው ምን ይሆናል የሚለውን ለማየት ደጋፊዎች በጉጉት የሚጠብቁት ጨዋታ ነው።
ወጣት ነው፣ ከፍ ያለ የራስ መተማመን አለው። ጆዜም ይመሰክሩለታል። Humble ነው፣ risk ይወስዳል። እንደገና በጣም focus ያደረገ ነው። ሀሳብ ያለው አሰልጣኝ ነው። አሁን ለእኔ proof አድርጎ ማሳየት ፕሪሚየር ሊጉ ምድራችን ላይ በእግር ኳስ ፍቅር በጣም ፈታኙ ዓለም የእንግሊዝ ፕሪሚየር ሊግ ነው። የማይገመት ፉክክርና ውድድር ያለበት ዓለም ነው። እሱንም ተናግሯል። Different world መሆኑን አምኗል። የዩናይትድ ፈተና high risk መሆኑን አምኗል። እሱን ወስዶ ነው የመጣው። ለ challenge ዝግጁ መሆኑን አምኗል። ስለ identity፣ character፣ loyalty፣ የማንቸስተርን tradition ስለማስቀጠል የ first priority ተናግሯል። የራስ መተማመኑ ገርሞኛል። ወጣትም ነው። Competitive ለመሆን እድል አለው ከነ አርቴታ ከጋርዲዮላ ጨምሮ የታጩ አሰልጣኝ ነው። ግን ትልቅ ስራ እኔ አሞሪም technically ሜዳው ላይ ቡድኑን ከመገንባት አንስቶ ከሚኖርበት በላይ ማሸነፍ መዳኛ ነው ያልኩት ለምን መሰለ ፍቅር? ዩናይትድ በሚዲያ አይን ውስጥ headline ሆኖ የቀጠለ የኖረ፣ ከማንቸስተር ያለፈ፣ ከዩናይትድ ኪንግደም ድንበር የተሻገረ ተጽዕኖን ይዞ አሁን የዓለማችን ትልቁ የእግር ኳስ ክለብና ተወዳጅ መሆኑ፣ ያለፉት 11 12 ዓመታት ደግሞ ቁልቁለቱን ተከትሎ ፍቅር ሁልጊዜ ከትልልቆቹ mainstream ሚዲያዎች አንስቶ የመጀመሪያው training session፣ second training session፣ third training session፣ የመጀመሪያው interview፣ press conference እያንዳንዷ ቃል ሰፊ ሽፋን የሚሰጥበት ነው። ሌሎች የፕሪሚየር ሊግ ክለቦች የሉም እንዲህ ያስብላል። ይሄ ዩናይትድን ለሚያሰለጥኑ ከፈርጉሰን በኋላ መከራ ነው ፍቅር፣ ሚዲያውን manage ማድረግ።
ውጤት ካለ ምንም አትሆንም። አሁን ለምሳሌ አርኔ ስሎት በጣም በሰፊ ጫማ ውስጥ ነው የገቡት። ሰፍቶ በተሰራ፣ በተወደደ እና በጣም ይፋጃል በሚባል ወንበር ላይ ነው የተቀመጡት። ስላሸነፉ ግን አሁን የሊቨርፑሎች በቃ ትክክለኛው አሰልጣኛችን ናቸው ብለዋል። ሊቨርፑል አምነዋል። አንፊልድ ሮድ ብትሄድ፣ ከሜዳ ውጭ ብትሄድ አርኔ ስሎት ያላቸው ድጋፍ ከፍተኛ ነው። ምን ውጤቱ ይናገራል፣ ተጫዋቾቻቸው ይናገራሉ።
Modern football ላይ።
ወደ ዩናይትድም ስትመጣ እኮ በቃ እድልህ 100% ነው። የማሸነፍ እድልህ 100% ነው። ከዛ እየተጫወትክ እየቀነሰ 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 ነው የሚመጣው። ስትጀምር እኮ የማሸነፍ እድል ይዘህ ነው የምትጀምረው። ቴንሃግ እኮ ወደ ዩናይትድ ሲመጡ ቢያሸንፉ ኖሮ ቴንሃግ በዚህ ልክ እኮ አይብጠለጠሉም ነበር። ያሰቡትን ነገር ቢያደርጉ ኖሮ፣ ሜዳ ላይ መተግበር ቢችሉ ኖሮ አይብጠለጠሉም፣ ለስንብትም አይበቁም ነበር።
በነፃነት
Modern እግር ኳስ ላይ በተለይ እንዲህ አይነት እንደ ማንቸስተር አመት እየቆጠሩ ያሉ ቡድኖች አሁን ሲጀመር እኮ አንድ ነበር የነበረው፣ የሄደበትን ጊዜ ተመልከተው።
12 ሆነ።
ይቀጥላል። Crisis ኡ ሰፊ የሆነበት ቦታ ላይ ለአሰልጣኙ ትልቅ እድልም ነው። እሳቸውም ተናግረውታል። በነገር ላይ አሞሪም ለምንድን ነው የነገሱት ስትል ከብራጋ ተነሱ፣ ስፖርቲንግ እድሉን ሰጣቸው። ከ19 ዓመት በኋላ ማን ነው ቤኔፊካንና ፖርቶንን አሸንፈው ወደ ዋንጫው መጡ።
ከዛ ወደ ሊዝበን አቀኑ ደግሞ።
Imagine አሁን ማንቸስተር ብዙ አሰልጣኞችን ሞክሮ ስድስት ሰባት አሰልጣኞችን፣ ከነዛ መካከል ደግሞ ከፍተኛ ክብር ያላቸው አሰልጣኞች፣ በማሸነፍ የሚታወቁ እንደ ዦዜ አይነት፣ እንደ ቫንጋል አይነት አሰልጣኞች ትልልቅ ክለቦችን የመሩ ሌሎችም አሰልጣኞች ተሞክረው የመጡ አሰልጣኝ ናቸው።
Fail አድርገዋል።
ትንሽ ብታስተካክለው በቃ king ሆነህ ነው የምትቀጥለው። ብዙዎች የሞከሩትን ያላሳኩትን ማታስተካክለው ከሆነ ግን ሞሪኖን የበላ ውሳኔ አንተን የማይበላበት ምክንያት የለም።
ከዶናልድ ትራምፕ
ሁለቱም እድል ያላቸው በኦልትራፎርድ በንግስና የመቀጠል፣ አሰልጣኝ ሆኖ የመቀጠል፣ በኦልትራፎርድ ከቴንሃግ ቀጥሎ የተባረሩ አሰልጣኝ መሆን ሁለቱንም እድል ይዞ ወደ ሜዳ ይገባሉ።
አሁን በዚህ ሰዓት አሞሪም ለዩናይትድ ከፈረሙ በኋላ ከዶናልድ ትራምፕ ቀጥሎ ምናልባት እንዲህ ሶስት አራት top five በጣም ህይወታቸው በአንዴ ወደ celebrity እንደዚህ በጣም ዝነኛ ሚዲያ ላይ ፊት ለፊት ያሉ ከሆኑ ሰዎች መካከል እኮ አንዱ ሆኗል። ለማንቸስተር ዩናይትድ የፈረመ ሰዓት ላይ because of ዩናይትድ ፍቅር።
ብዙ ደጋፊ አለው።
አዎ፣ የክለቡ ተጽዕኖ ነው። ኮሪያ ብትሄድ፣ ብራዚል ብታቀና፣ ኮሎምቢያ፣ ሰሜን አሜሪካ፣ ካናዳ፣ ድፍን አውሮፓ ብትሄድ፣ እዚህ አፍሪካ ብትመጣ በጣም ተወዳጅ ከሆኑ የዓለማችን ክለቦች front ያለው ዩናይትድ ነው። ከዛ አርሰናል ቢከተል፣ ሊቨርፑል ብዙ የሚዲያ ጋጋታ አልነበረበትም። ግን ትክክል ነህ። በትልቁ መርከብ ውስጥ ነው የገቡት። ስሎት ሽግግሩ ጥሩ ነበረ። ከ17ቱ ጨዋታዎች አንድ ኖቲንግሃም ነው ያሸነፋቸው። አንድ ሰባቱን ተሸንፈው ቢሆን እኮ ጊዜ ስለ sack race ይወራባቸው ነበር።
ስለዛ ይወራል። የርገን እንዲነሳሉ እንዲናፈቁ ይደረጋል። ብዙ ነገሮች። አሁን ሚኬል አርቴታም እኮ አንዳንድ ጊዜ የመጀመሪያዎቹ season ኦች እኮ ጥሩ አልነበሩም፣ ግን ሜዳ ላይ ያሳያቸው ነገሮች መልካም ስለነበሩ በአርሰናል ምን አይነት እድል ተሰጠው? ስንት ዓመት ቆየ?
እርሱ ራሱ እኮ የጋርዲዮላ አይነት መልካም ስራ እያሳደደው እኮ ነው።
ሜዳህ ላይ የምትሰራው In terms of አዎ፣ ከጥቂት ጊዜ በኋላ እሱም መምጣቱ አይቀርም።
ዋንጫ አሸንፍ እየተባለ ነው።
ሜዳ ላይ የምታሳየው ነገር፣ በጨዋታና በውጤት የምታሳየው ነገር ብቸኛው የስራ መዳኛ ነው። በ modern እግር ኳስ ላይ ለአሰልጣኞች ብቸኛው መዳኛቸው ነው። አለዛ እኮ የቶትናም ደጋፊዎች እኮ "Sack in the morning" እኮ አሉ ፔፕ ጓርዲዮላ ላይ። አስብ እንግዲህ ጎሎችን ሲያስቆጥሩ ጠዋት ይሰናበታል አይነት ነገር።
ጋርዲዮላ።
ጓርዲዮላን ማለት ነው። እና ስትሸነፍ ብዙ ነገር አብሮ ይመጣል።
በጣም ምንም ጥርጥር የለውም። ሩበን አሞሪምን እንሰማለን። ከዛ የተወሰኑ ማስታወቂያዎች አሉ፣ እሱን እንሰማለን። እኛ በዛው እንሰናበታለን። የተከበራችሁ አድማጮቻችን፣ አሞሪም 1 ሰዓት ተኩል ላይ ከኢፕስዊች ጨዋታውን ይጀምራል። አዲሱ የማንቸስተር ዩናይትድ ወድቆ የመነሳት ተስፋ ሆኗል። ከ Theatre of Dreams መንደር ሩበን አሞሪም እንላለን። እንሰናበት እኛ በዚሁ ፍቅር።
መልካም።